بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الله أكبر. الله أكبر. الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر. الله أكبر. لا إله إلا الله.
اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته، إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. اللهم صل وسلم وبارك على نبينا محمد وعلى آله وصحبه وسلم تسليما كثيرا.
الحمد لله الواحد القهار العزيز الغفار مكور الليل على النهار تذكيرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار. وأشهد أن لا إله إلا الله البر الكريم الرؤوف الرحيم. وأشهد أن سيدنا محمدا عبده ورسوله وحبيبه وخليله الهادي إلى صراط مستقيم والداعي إلى دين قويم، صلوات الله وسلامه عليه وعلى سائر النبيين وآل كل وصائر الصالحين. أما بعد، በመጀመሪያ እስላማዊ ሰላምታዬን እንካችሁ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ አሰጋገዴን አይታችሁ ስገዱ በሚል አርዕስት የቪዲዮ ካሴት ለመጀመሪያ ጊዜ በሼኽ ኢብራሂም ሲራጅ በአማርኛ ቋንቋ አሳትመን ለእይታ እንዲቀርብ የረዳንን አላህ ልክ የሌለው ምስጋና ይገባህ እንላለን። የእውቀት አድማስ በየደጃችን ቆሞ እያንኳኳ ስለሆነ ሙሉ ልባችንን ከፍተን ለማስገባትና በስራ ለመተርጎም እንዘጋጅ። ኢስላም የሚለው ቃል ያለ አንዳች ተቃውሞ ለአላህ ትእዛዝና እገዳ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ተከትሎ መመራት ወይንም እጅ መስጠት ማለት ነው። ከአላህ ትእዛዛት አንዱ የሆነው ሰላት በኢስላም ያለው ቦታ የዲን ምሰሶ ነው፣ ከመጥፎ ነገር ከልካይ ነው፣ ከአላህ ጋር መገናኛ ነው፣ የአይን ማረፊያ ነው፣ የጀነት ቁልፍ ነው፣ የሙእሚን ብርሃን ነው፣ የሪዝቅ ሰበብ ነው። ታዲያ አንድ ሙስሊም የዚህ ሁሉ ባለጸጋና ዘወትር ከህይወቱ ጋር የተቆራኘችውን ሰላት እንዴት አድርጎ መስገድ እንዳለበት ማወቁ የግድ መሆኑ ሳይታለም የተፈታ ነው። አንድ ሰው በየቀኑ ግዴታ የሆነበትን ሰላት መስገድ ከተሳነው ብቸኝነት፣ ብስጭት ይጠናወቱታል። ይህን ለማስወገድ ደስታን አገኝበታለሁ ባለው ነገር ሁሉ ስጋዊ ፍላጎቱን ሲያረካ ይስተዋላል። ለዓለማዊ ህይወት በጣም የሚስገበገብ፣ ተመኝቶ የማይጠግብ፣ በራሱ የማይተማመን፣ ሁልጊዜ ግራ የተጋባ ሰው በመሆን ህይወቱን ይገፋል። የሰው ነፍስ ከፈጣሪዋ ጋር ካልተሳሰረች የብቸኝነትና የማዘን በጣም በምንም ነገር ያለመርካት ሁኔታዎች ይከሰትባታል። ሰላት ደግሞ አንድ ሰው ካለበት ጭንቀት ለመገላገል ፈጣሪውን የመለመን ጥሩ አጋጣሚ ይሰጠዋል። በቀላሉ ከጌታው ጋር እንዲተሳሰር ከመርዳቱም ባሻገር በአላህ የሚተማመን ተስፋ ያለመቁረጥን ሞራላዊ ኃይል ይጎናጸፋል። ሁላችንም እንደምናውቀው ቁርአን የሰላት አፈጻጸም ዝርዝር ሁኔታ አልገለጸም። ነብዩ ናቸው ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴን አይታችሁ ስገዱ በማለት ለባልደረቦቻቸው ረዲየላሁ ዐንሁም ዝርዝሩን የገለጹት። የሰላትን እንቅስቃሴ የያዘውን መንፈሳዊ ይዘቶች ከሐዲስ ከቁርአን እንዲሁም ከአራቱ መሪዎች የተውጣጣ የሆነ ሰፋ ባለ መልኩ ስለሚብራራልን አድምጠን በስራ የምናውለው አላህ ያድርገን። አሚን። መድረኩን ለሸኹ ከመልቀቄ በፊት ከመክፈቻ ሁሉ ያማረ መክፈቻ በሆነው ቁርአን በጀማል ሰዒድ እንከፍታለን። ይህን ካሴት በመላው ዓለም እንዲዳረስ ለምታደርጉት ጥረት አላህ ምንዳችሁን ይክፈላችሁ። ከሸኹ አንዳንድ የአማርኛ ግድፈቶችን ልንሰማ እንችል ይሆናል። ይህም ማለት ሼኽ ኢብራሂም ሲራጅ አማርኛ ሶስተኛ ቋንቋቸው በመሆኑ በደንብ መናገር አለመቻሉ ኢስላማዊ የማስተማር ግዴታውን ለመወጣት ሊከለክለው አለመቻሉን አውቀን ከጎኑ በመቆም በርታ፣ ተበራታ ማለት በእያንዳንዳችን ይጠበቅብናል። ስራችንን በሚዛን ሐሰናው አላህ ያድርግልን። የሰማነውን እስከ ሞተ ህልፈታችን ድረስ በስራ የምንተረጉም አላህ ያድርገን። አሚን። ከእናንተ ጋር ቆይታ ያደረግኩት ወንድማችሁ ኑረዲን ሰዒድ መሐመድ ነኝ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ ይህ እንደምታዩት صلوا كما رأيتموني أصلي ወይም አሰጋገዴ አይታችሁ ስገዱ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አርእስት የተዘጋጀ ካሴት ነው እላለሁ። እና ወደ ዋናው ትምህርቱ ከመሄዴ በፊት አንድ ነገር ለመግለጽ እወዳለሁ። አሁን የምታዩት እነዚህ አራት ካሴቶች ናቸው። በዚህ አርእስት ማለቴ ነው። 1፣ 2፣ 3 እስከ አራት ካሴቶች ናቸው። ይህ የሚሰማ ካሴት ነው ማለት ነው። ላኪን አንድ ትልቅ ነገር ልነግራችሁ የምፈልገው ምንድነው፣ ከዚህ ልክ ጎን ለጎን አንድ ካሴት አለ በቪዲዮ የወጣ፣ እሱ የ3 ሰዓት ካሴት ነው። በዚህ አርእስት ነው፣ አሰጋገዴ አይታችሁ ስገዱ በሚለው አርእስት በዚህ ነው። ግን ምንድነው ያደረኩት? ጠቅላላ የሰላት ትምህርት በቃል የሚባል፣ በቃል የሚሰጥ የሰላት ትምህርት ከመጀመሪያ ከጠሃራ ጀምሮ እስከ ሰላት አልጀናዛ ያለው ጠቅላላ በዚህ አራት ካሴቶች የሙሰጀል፣ ያኒ አሁን የምትሰሙት የሚሰማ ካሴቶች በዛ ትሰማላችሁ። ግን ተግባራዊ አለ፣ በተግባር የሚያይ፣ እውነቴ ነው። እነዚህ አሁን በእጃችሁ ያሉ አራት ካሴቶች ሰምቶ ያ ቪዲዮ ያላየ ጥሩ የሰላት እውቀት አለው አንልም። ወይም ደግሞ ያ ቪዲዮ አይቶ ይህ ካልሰማ ጥሩ የሰላት እውቀት አለው አንልም። ስለዚህ እውቀቱ የሰላት ጠቅላላ እንዲሟላልህ ከፈለክ እነዚህ አራት ካሴቶች ትሰማና ያ ካሴት ደግሞ የቪዲዮ ካሴት የ3 ሰዓት ካሴት ጠቅላላ ተግባራዊ የሆነው የሰላት ነገር፣ ሰላት አልጀናዛ እንዴት እንደሚታጠብ፣ ሩኩዕ እንዴት ነው የሚሆነው፣ የሴት ሰላት እንዴት ነው፣ የወንድ ሰላት እንዴት ነው፣ ምንድነው ልዩነቱ፣ አንዳንድ ስህተቶች የሚደረጉ በሰላት አሉ። በተግባር ጠቅላላ የ3 ሰዓት ነገር ስላሉ ያ ካሴቱ ሳታዩት እንዳያልፋችሁ እሱም ብትወስዱት ነው ጥሩ እላለሁ። እሺ፣ አሁን ወደ ትምህርታችን በመግባት ልክ እንደተለመደው እስቲ ቶሎ ቶሎ ብዬ እስካሁን ድረስ ከመጅልሳችን ተቀርጾ የወጡ ካሴቶች ልጠቅሳቸው እና እስኪ ስማቸው ብቻ ልጥቀስ። በመጀመሪያ ሀዛ ነብይና፣ እኚህ ናቸው ነቢያችን የሚለው ጠቅላላ የአራት ካሴቶች ናቸው። የዓቂዳና የተውሂድ የሚናገር ካሴት ነው ይህ። ሁለተኛ ሰሉ ከማ ረአይቱሙኒ ኡሰሊ፣ አሁን የያዝኩት ካሴት ነው። ከዛ በኋላ የጾምና ደንቦች የሚለው፣ ከዛ በኋላ ዘካትና ደንቦቹ የሚለው፣ ከዛ ቀጥሎ አልሐጅ ወአሕካሙሁ፣ የሐጅና ደንቦቹ። በዚህ እንግዲህ አልሐምዱሊላህ እኔ በጣም ከመጀመሪያ የፈለግኩት ነገር ደረስኩበት። እሱ ምንድነው? አምስት የእስልምና ምሰሶች፣ أركان الإسلام خمسة የሚባሉ፣ لا إله إلا الله، أن تشهد أن لا إله إلا الله وأن محمدا رسول الله، وإقام الصلاة وإيتاء الزكاة وصوم رمضان وحج البيت የሚባሉት አምስት የእስልምና ምሰሶዎች በዚህ ያኒ ይደመደማሉ ማለቴ ያኒ አሁን የያዝኩት የሰላት አምስተኛ ነው ማለት። ስለዚህ ከኔ የወጡ ካሴቶች ጠቅላላ አምስት የእስልምና ምሰሶዎችን አጠቃልለዋል። አልሐምዱሊላህ፣ ምስጋና ይድረሰው እላለሁ። እና ከዛ ቀጥሎ ስድስተኛ ሸሪጥ ማለት ነው ሀዛ ዑመሩና፣ አብነታችን ዑመር ነው። ሰባተኛ እንዳይሉኝ፣ ስምንተኛ ተከታታይ ጥያቄዎች፣ ዘጠነኛ እንዴት አድርገህ ቁርአን ትሐፍዛለህ፣ 10ኛ የትዳር ህይወት በእስላም ቤተሰብ፣ 11ኛ የማይቀር ጉዞ፣ 12ኛ ነጃሺ ወልሐበሻ፣ 13ኛ አልጀና ወነዒሙሃ፣ 14ኛ አልእኹዋ ፊል ኢስላም፣ የአላህ ወንድማማችነት፣ 15ኛ ዕልም ፈርድ ነው የሚለው፣ 16ኛ አሩቅያ አሸርዕያ፣ ያኒ እንዴት አድርገህ ጅን የለበሰው ሰብ ወይም ጅን የገባበት ወይም የአይን ሰው የደረሰበት ይህን በሽታ እንዴት አድርገህ በቁርአን እንደምታለቀው እንደምትወግደው እንትን የሚገልጽ አንድ ካሴት ነው። ከዛ በኋላ ሁለት ቁል አዑዙ የሚብሉ እነዚህ 17 ካሴቶች እስካሁን ድረስ ተቀርጾ ተዘርግተዋል ማለት ነው። ደግሞ አንድ ትልቅ ነገር ልንገራችሁ። እነዚህ ጠቅላላ 17 ካሴቶች በጠቅላላ 32 ካሴት ሆነዋል ማለት ነው። በቁጥር በአርእስት 17 ናቸው። በቁጥር ግን 32 ካሴት ሆነዋል ማለት ነው። እነዚህ በሙሉ በአንድ አልቡም አሉ። አንድ ሰው ከፈለገ በአንድ አልቡም ወይም በአንድ ሳጥን ያኔ ተሰብስቦ እንደ አንድ ሳጥን እየተዘረጉ እየተበተኑ ናቸው። ይህን ሳጥን ወይም አልቡም እንለዋለን። ይህ አልቡምም ብታገኙት ደስ ይለኛል። ምክንያቱም ጠቅላላ ከመጅልሳችን የወጡ አስተምህሮ እዛ ልታገኝ ትችላለህ ማለት ነው። እሺ፣ አሁን እንግዲህ እስቲ ቀጥታ ወደ ሰላት ልግባ። أقول وأبدأ ببسم الله، صلوا كما رأيتموني أصلي። نعم፣ ይህ ጥሩ አርዕስት ነው የሰጠሁት። ምክንያቱም የማንን አሰጋገድ ነው የምትሰግደው? የሼኽ እገሌ ነው፣ የሼኽ እገሌ ነው ወይስ የሐነፊ ነው፣ የሻፊዒ ነው፣ የማሊክ ነው፣ የሐንበሊ ነው? በምን አይነት ሰላት ነው የምትሰግደው? እንግዲህ የምትሰግደው የረሱል ሰለላሁ ዐለይሂ ወሰለም ሰላት ነው። በጣም ያኒ አላህ ያዘዘን ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አድርገው እንደሰገዱ ተመልክተህ ተምረህ የእሳቸውን ሰላት ስትሰግድ ነው 100% ሰላቱ ሙሉ ነው የምንለው። ኢዘን አሰጋገዴ አይታችሁ ስገዱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። يا إخوة، هذه الصلاة هي العبادة الوحيدة التي فرضت بدون واسطة። መጀመሪያ እስቲ ኹሱስያት የእሷን ለየት ብሎ የምታይ፣ ይህች ሰላት ለየት ብላ ትታያለች ከሌላ ዒባዳ፣ ከዘካት፣ ከሐጅ፣ ከስያም፣ ከማንኛውም ዒባዳ፣ ከማንኛውም አላህ ያዘዘን ትእዛዞች ይህች ሰላት ለየት ብላ የምትታይበት አንዳንድ ነገር አሉ። እሺ፣ በመጀመሪያ ምን አልኩት? هي العبادة الوحيدة التي فرضت بدون واسطة، يعني ሌላ ትእዛዞች ጅብሪል በቁርአን ያመጣና ነቢያችን ይቀበላሉ። ከዛ በኋላ ነቢያችን ወደኛ ያስተላልፋሉ ማለት ነው፣ እንደ ዘካት እንደ ሁሉ ነገር። ሰላት ግን ነቢያችን ራሳቸው በግል ከአላህ ጋር ተገናኝተው ያመጧት ትልቅ የእስልምና ምሰሶ ነች። እና ምዕራጅ የሚባለው ሁላችን እናውቃለን። ሰባተኛ ሰማይ አልፈው ሲድረቱል ሙንተሃ የሚባለው አልፈው እዛ ያኒ በመካከላቸው አንድ ሰው የለም፣ አንድ ፍጥረት የለም። በአላህና በነቢያችን ይህችን ሰላት ይዘው መጡ ማለት ነው። እሺ፣ በዚህ ትልቅነቷ እናውቃለን። ሁለተኛ بعد التوحيد لا إله إلا الله محمد رسول الله ካልክ በኋላ ምንም አይነት አላህ የሚያዝህ ነገር የለም ከሰላት። እና ከተውሂድ በኋላ ቀጥታ የምትመጣው ሰላት ነች እንላለን። ያኒ በሌላ አነጋገር ተውሂድ የሰውነታችን ሩህ ሲሆን ሰላት ደግሞ የሰውነታችን ራስ ነች። ራሱ ከቆረጥከው አንድ ሰው ምን ይሆናል? خلاص የለም፣ ሰው የሚባል የለም። ሩሑ ካወጣኸውስ ይሄማ በጣም ደግሞ ባሰ። ስለዚህ ሶስተኛ وهي آخر وصية الرسول صلى الله عليه وسلم። ደግሞ መጨረሻ ሲሞቱ ነቢያችን صلى الله عليه وسلم በአልጋ ተኝተው አንድ ቀን እንደዚህ ሲቀራቸው ሲሞቱ ያ አላህ ውሳ ያደረጉት الصلاة الصلاة الصلاة፣ የኔ ኡመት በሰላት አትጫወቱ እባካችሁ ሰላት ምናምን እያሉ ነው የሞቱ ነቢያችን صلى الله عليه وسلم። ምክንያቱም በእኛና በአላህ መካከል ምን አለ ብንባል ወላሂ አለ ሰላት ምንም የለም። ከዛ ቀጥሎ የመጣ ጠቅላላ ከሰላት የሰላት ተከታዮች ናቸው ነው የምንለው። ናም ስለዚህ ይህ ሶስተኛ ለየት ብሎ የሚያሳውቃት ሰላት ይህ ነው። አራተኛ سائر العبادات ممكن يكون هناك عذر لتفويتها። ሌሎቹ ዒባዳ እንደ ዘካት ካገኘህ ነው የምታወጣ፣ ጾምም ከቻልክ ነው፣ ሐጅም ከቻልክ ነው። ያኒ የፈለገውን ዒባዳ አምጣ፣ ካልቻልክ አላህ Subhanahu Wa Ta'ala ምንም ነገር አይጠይቅህም። ደግሞ ያኒ ሊሸጋገር ወደ ሌላ ጊዜ ሊተላለፍ ይችላል። ኢላ ሰላ በምንም አይነት ነገር እንድታሳልፋት ያኒ አይበቃም። አላሁም Subhanahu Wa Ta'ala በጣም ነው የሚቆጣው። ናም ከዛ በኋላ ልትተኛ ትችላለህ። ተኝቶ የሚያሳልፍና ረስቶ የሚያሳልፍ እነዚህ ሁለት ነቢያችን ሰለላሁ ዐለይሂ ወሰለም ዑዙር ነው አሉ። ነዓም من نام عن صلاة أو نسيها فليصليها إذا ذكرها። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ። ያኒ ከወቅት በፊት ተኝተህ ወቅቱ አንተ ሰዓት ሞልተህ ወይም ለቤተሰቦች አንሱኝ ቀስቅሱኝ ብለህ ግን ሸይጣን እንደዚህ አድርጎ በቃ ተኛ ወይም መተኛት ወይም መርሳት ካልሆነ በስተቀር ሰላት በምንም አይነት ምክንያት አታልፍም ማለት ነው። እሺ ليس هناك سبب لأسباب አንድ እንትን የለም፣ ያኒ ምክንያት የለም ሰላት ለማሳለፍ። እንዲያውም በጦርነት ውስጥ በጥይትና በምትርየስ የተማቱ እየተገደሉ ሰሉ አለ ነብይ አላህ Subhanahu Wa Ta'ala። طيب ከዛ በኋላ حتى فرضت أثناء الحرب በጦርነትም አላህ Subhanahu Wa Ta'ala መስገድ አለባችሁ ብለዋል። طيب ከዛ በኋላ حتى قال بعض العلماء من فوت الصلاة بدون عذر لو قضاها 100 مرة لا تقبل منه። نعم አንዳንድ ዑለማዎች ምን አሉ? ሰላት እኮ እያወቀ እየሰማ በቃ እየሰማ አለምንም ዑዙር አለምንም ምክንያት አዛን እያለ እየሰማ ወቅቱ መግባቱ እየሰማ ዝም ብሎ የሚያሳልፍ አንዲት ሰላት ከዛ በኋላ ይህን ሰላት እኮ ቀዳ ላረግ ብሎ ለምሳሌ ዙሁር አሳልፎ ዙሁር ከዓስር ጋር ለመስገድ ከፈለገ 100 ጊዜ ቢሰግዳትም አላህ ይቀበላትም አሉ። ለምን? لأن النبي صلى الله عليه وسلم يقول من عمل عملا ليس عليه أمرنا فهو رد። يعني እኛ ያላደረግነው ነገር ያደረገ ሰው ያ ያደረገው ነገር በፊቱ ላይ የሚጣልበት ነው። يعني ወደሱ ነው የሚመለሰው፣ አላህ አይቀበለውም። ስለዚህ ሰላት አለምንም ዑዝር አለምንም ምክንያት ማሳለፍ የነቢያችን ተግባር አይደለም፣ የነቢያችን ልምድና ድርጊት አይደለም። ስለዚህ ዝም ብሎ ያሳለፈ እየሰማ እያየ ሰላቱ ቢቀዳ ቢያረግም አይቀበልለትም ያሉም ብዙ ዑለማዎች አሉ ማለት ነው። طيب ነሲሐ يا اخوة፣ አንድ ጊዜ ባልና ሚስት ቁጭ ብሎ ነበር ይጫወቱ። ከዛ በኋላ ሰላት አልዓስር አዛን አለ፣ አላሁ አክበር አለና ሰውየው አይሰግድም፣ ባልዋ አይሰግድም፣ እሷ ግን ትሰግዳለች። ስገድ ብትለው ስገድ ብትለው እምቢ አለ እና የተጫወቱ የሳቁ አዛን አለና ከዛ በኋላ ሳቀች፣ እሷ ብዙ ሳቀችና እንዴ ለምን ትስቂያለሽ አላት። ከዛ በኋላ ምን አለችው? የኔ ወንድም አለችው፣ አሁን እኮ በዚህ ደቂቃ አዛን አለ አይደለም? አዎ አዛን ሰምተሃል? አዎ። በዚህ ደቂቃ እኮ አለችው በዓለም ያሉ እስላሞች በሙሉ ይሰግዳሉ፣ አንድ ብቻ ነው የማይሰግደው አለችው። ማን ነው አለው። ሴት የወር አበባ ከመጣባት በዚህ ሰዓት የማትሰግድ እሷ ብቻ ነች።
አለችው። ከዛ በኋላ እንዴ እኔ አልሰግድም እኮ አላት። ወላሂ እንጃለህ እንጂ እንግዲህ እንደኛ ነህ መሰለኝ እንጂ በዚህ ወቅት እኮ ወላሂ አንድ እስላም የተባለው የማይሰግድ በቃ ሴት የወር አበባ የመጣባት ብቻ ነች አለችውና ከዛ በኋላ እኔ ሳላት እኔ እንጃለህ አለችው ይባላል። ያኔ ትሰድበዋለች እኮ። ከዛ በኋላ ምን አለ? አዑዙ ቢላህ እስከዚህ ነው የደረስኩ ምናምን ብሎ መስገድ ጀመረ ይባላል። ናም። ከዛ በኋላ የእኽዋና ሰይድና ዑመር ብን አልኸጣብ፣ ዑመር ፋሩቅ هذه الأمة፣ አንድ ጊዜ እየሰገደ ሰላት الصبح፣ نعم፣ መጁስ አንድ ካፍር ነው፣ አባ ሉዕሉ አልመጁስ የሚባለው መጥቶ በቢላዋ አድርጎ ሆዱን አልቀደደውም? አው አንጀቱ በሙሉ እስከሚወጣ ከዛ በኋላ ትንሽ ቆይቶ ነው የሞተው። እና እዛ ጊዜ አንጀቱ በሙሉ ሰይድና ዑመር አንጀቱ ወጥቶ ተሸክሞ አልጋ ወስዶ የሁሉ ሰውነቱ በደም እየተጥለቀለቀ ምን አለ? አንድ ረክዓ ከሰገደ ነው የገደለው እና ሁለት ረክዓ አልሰገደም። ከዛ ምን አለ? ህይወቱ ሲያልቅ هل صليت አለ። فقالوا عبد الرحمن بن عوف ከሱ ጋር የነበረው ሰሓቢ لا يا أمير المؤمنين صلاة الفجر አልሰገድክም አንተ ተመትሃል እኮ አሉ። فقال عمر بن الخطاب لا حظ في الإسلام لمن لا صلاة له። ኧረ ሰላት የሚያሳልፍ ሰው እድል የለውም እኮ ድርሻ የለውም፣ ምንም አይነት ቦታ የለውም በእስልምና፣ አምጡልኝ ልስገድ ምናምን አለ ይባላል። ሹፍ በሞቱ እንትን ነው። እሺ ከዛ በኋላ ከዚህ ቀጥዬ እንግዲህ ይህ ሰላት የማይሰግድ ሰው ፍርዱ ምንድን ነው? ይህ ነገር ኢንሻአላህ በዛ በቪዲዮ በተግባር አሳያቸዋለሁ። በቪዲዮ ያኒ ካሴቱ በቪዲዮ ካሴት እዛ በተግባር ራሳችሁ ትፈርዳላችሁ። ሰላት የማይሰግድ በቲያትር መልክ አሳያቸዋለሁ እዛ። لكن يقول العلماء من تركها جحودا بها فهو كافر بإجماع العلماء። አረ ሰላትማ ምንድን ነው? ብትሰግድም ባትሰግድም እኮ ምንም አይደለም። ያኒ ሰላት እኮ አልፈረደንም አላህ Subhanahu Wa Ta'ala፣ ያኒ የሚችል እንደዚህ ይሰግዳል፣ ካልሆነ ደግሞ ልብ እኮ ንጹህ ከሆነ የሰላት ነገር እኮ አይደለም ብሎ በሰላት እንትን የካደ ሰው هذا كافر بإجماع العلماء። ጨርሶ አንድ ዓሊም በዚህ እንትን ላ ያላለ ሁሉ ዑለማ ካፍር ነው። ካፍር ማለት ነው ከእስልምና የወጣ ሰው ነው አሉ። እሺ وحكمه يقتل፣ በእስልምና ፍርዱ ይህ ሰውየው ይገደላል። ስገድ ይባላል 3 ቀን እምቢ ካለ በቃ በመስጂድ አምጥተህ መስጂድ አጠገብ ህዝቡ እያየ ራሱ ነው የምትቆርጠው። طيب واختلفوا في من تركها تكاسلا። ዑለማዎች የተለዩ ኺላፍ ያደረጉና ሁለት አስተያየት የሰጡበት ግን አንድ ሰው ስገድ ትለዋለህ፣ ወላሂ እሺ እሰግዳለሁ፣ እንዴት መሰለ ሸይጣን እየተጫወተብኝ እኮ ነው እና ለመስገድ እኮ እፈልጋለሁ እኔ ሰላት እኮ ፈርድ ነው። ኧረ እባክህ አንተ ወንድሜ እየሰገድክ አይደለም ፊትህን በጣም ብርሃን የሰፈነው፣ እኔ ደግሞ ስለማልሰግድ እውነት ነው ልሰግድ ስል እንደዚህ እየተጫወተችብኝ ይህች ነፍስ ምናምን ብሎ ሰላት ፈርድ መሆኑን አምኖ ግን በከሰልና በስንፍና የማይሰግድ ሰው አሉ ዑለማዎች በሁለት ተከፈሉ። እንግዲህ ይህ ካፍር አይደለም ካፍር ነው ማለት ሳይሆን ያኒ በሁለት ተከፈሉ። አንዳንዶቹ ዑለማ ካፍር ነው አሉ። ኢንሻአላህ በስንፍና ይሁን በምን ይሁን በማንኛውም ነገር የማይሰግድ ሰው ጠቅላላ ካፍር ነው፣ ከእስልምና ውጭ ነው አለው። አንዳንድ ዑለማዎች ግን ምን አሉ? አንዳንድ ዑለማዎች ይሄ ፋሲቅ እንበለው ፋጅር እንበለው ጀሃነም ሚሊዮን ዓመት በጀሃነም ተቀቅሎ ይወጣል እንበል እንጂ ካፍር የምለው ትንሽ ትልቅ ነች አሉ። طيب ولكن ነቢይ ሰለላሁ ዐለይሂ ወሰለም የነቢያችን ሐዲስ ብንሰማ ግን የማይሰግድ ሰው ካፍር ነው ብለን ነው ፍርድ የምንሰጠው። ለምን? النبي صلى الله عليه وسلم ماذا يقول في حديث صحيح؟ يقول العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በነዛ እስላም ያልሆኑ ነገሮች ካፊሮች በእኛና በእነሱ መካከል ትልቁ ልዩነት ያለው እኮ ሰላት ነው። ሰላት የተወ ካፍር ነው አሉ ነቢያችን። ግልጽ ሐዲስ ነው ይህ። ሁለተኛ بين الرجل وبين الشرك والكفر ترك الصلاة። እና አንድ ሰው እስላም ነው እስላም አይደለም ለማለት ከፈለክ ከሸሃዳ በኋላ ሰላት የተወ ካፍር ነው አሉ። طيب وعن عبد الله ابن شقيق ታቢዒ ከሰሓባ በኋላ የመጣ ትልቁ ዓለም ደግሞ ዓብዱላህ ብን ሸቂቅ እንግዲህ ሰሓባ ነበሩ፣ ግን ነቢያችን ከሞቱ በኋላ የመጣ ሰው ነው። ከሰሓባ ጋር ተቀላቅሎ ይኖር ነበር እና ምን አለ መሰላችሁ? كان أصحاب محمد صلى الله عليه وسلم لا يرون شيئا من الأعمال تركه كفر غير الصلاة። እኔ እኮ ብዙ ሰሓባዎች አግኝቻለሁ፣ ከነሱ ጋር ትምህርት ወስጃለሁ እና ሁሉም ሳያቸው ያኒ መጠጥ የጠጣ ካፍር አይሉትም ነበር። ዚና ያደረገ ዝሙት ያደረገ ካፍር አይሉትም ነበር። እንዲያውም ሰው የገደለም ኢንሻአላህ 100 ሰው የገደለ ካፍር አይሉትም ነበር። طيب ምንድነው ሰላት የተወ ግን ይህ ካፍር ነው ይሉት ነበር ይላል። طيب أما الذين قالوا لا يكفر فدليلهم እነዛ ካፍር አይደለም ያሉት ደግሞ የነሱ ደሊል ምን አሉ? في قوله تعالى يقول سبحانه وتعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ አንድ ሰው ከሽርክ በታች ያለው መጥፎ መጥፎ ነገር አላህ ሊቀፍርለት ይችላል፣ ሽርክ ግን አይቀፍርም ስላለ እንግዲህ ሰላት ከሽርክ ከተውሂድ በታች ስለሆነች ያኒ ካፍር ለማለት አንችልም ይላሉ። እንደዚህ የመሳሰሉ እንግዲህ። ስለዚህ ወቃሉ ኢነሁ ፋሲቅ፣ እነዚህ ካፍር አይደለም ያሉት እና ፋሲቅ ነው፣ ፋጅር ነው፣ ሙጅሪም ነው፣ ጀሃነም ገብቶ ብዙ ሚሊዮን አመት ተቃጥሎ ይወጣል ይላሉ። እነማን ናቸው እነሱ? እነዛ ካፍር አይደለም ያሉት። طيب ምን ተውለት? በብዙ ሚሊዮን አመታት ተቃጥሎ በጀሃነም ይወጣል ካሉ ምንድነው የቀረህ ያ እኽዋ? አንድ 10 አመት 20 አመት እንዳትሰግድ መላይን ሰነዋት በእሳት ተቃቅለህ ትወጣለህ። ይህ እንግዲህ ታናሹ እንትን ቅጣት ነው። ይህ ካፍር ከሆንክ ግን እውነቴ ነው ገብተህ አትወጣም ማለት ነው። እሺ ወቃለ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰላት የማይሰግድ ሰው ኢነሁ ዩሕሸሩ መዓ ቃሩን። ቃሩን ዓለም ከተፈጠረች እስካሁን ድረስ ሀብታም የነበረው ሰውና የከፈረ አላህ Subhanahu Wa Ta'ala መሬቱን ዘልዝሎ በመሬት ውስጥ ያስገባው ሰው ነው። ከሱ ጋር ነው ተነስተህ ከቀብር ከሱ ጋር ነው ያንተ ጓደኛ ነው አሉ ነቢያችን። ቃሩን ወፊርዖን። ፊርዖን ማን ነው ታውቃላችሁ? እኔ አላህ ነኝ አለ። የማይሰግድ ሰው ከሱ ጋር ነው የሚሄደው ነቢያችን ነው ያሉ እንደዚህ። ይህ እንግዲህ የዓለም አስተያየት አንፈልግለትም። ነቢያችን ምን አሉ? ከቃሩን፣ ከፊርዖን፣ ከሃማን፣ ከኡበይ ብን ኸለፍ እነዚህ ትላልቆቹ የካፊሮች የኩፍር የደርግ አባል ናቸው። እነዚህ የኩፍር ኩፍርና ሽርክ ካመጣ እነዚህ አለቃዎች ናቸው። ከነዚህ ነው የሚገባ አሉ። طيب ምን ተውለት يا اخوة። ስለዚህ ሰላት በማንኛውም ነገር መተው የለብንም እስላም ከሆን ማለት ነው። طيب اتفق على هذا حتى الذين قالوا لا يكفر እነዛ ካፍር አይሆንም ያሉትም ይህን ሐዲስ እውነተኛ ሐዲስ ነው አሉ። እንዴት? ያኒ ከነዚህ ሰዎች ነው የውም القيامة ሐሽር የሚያደርገው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲስ ነው አሉ። طيب يا اخوانا المشكلة إذا حكمنا عليه አሁን እኮ ትልቁ እንትን ልንገራችሁ፣ ትልቁ የሚያሳዝን ነገር እሺ የማይሰግድ ሰው ካፍር ነው አሉ አንዳንድ ዑለማዎች። ይህ ነገር ትክክል አስተያየት ከሆነ የማትሰግድ ሰው ጠፋህ፣ በአዱንያም ጠፋህ፣ በአኺራም ጠፋህ። ለምን መሰለህ? የማይሰግድ ሰው ካፍር ነው ከተባለ ከኔ ጋር ተከታተሉ፣ ትልቅ ቅጣት ነው የተሰጠው። በመጀመሪያ ካፍር ስለሆነ አንዲት እስላም አንድርለትም፣ አንሰጠውም። አገባለሁ ካለ ሂድና በቃ እስላም ሴት አንሰጥህም፣ لأنه ካፍር እንደዚህ ነው የምንለው። ይህ አንድ ነው። ሁለተኛ ከሞተ አይታጠብም። ሶስተኛ ከሞተ አይከፈንም። አራተኛ ከሞተ አንሰግድለትም። يعني صلاة الجنازة አንሰግድለትም፣ ምክንያቱም ካፍር ብለን ስለፈረድ ነው። ካፍር አይሰገድለትም። طيب ከሞተ اللهم ارحمه اللهم اغفر له አንልም። ለምን? ካፍር ስለሆነ። እሺ لا نترحم عليه لا يدفن في مقابر المسلمين። የማይሰግድ ሰው ህይወቱን በሙሉ ሳይሰግድ የነበረው ከሞተ በእስልምና መቃብር አይቀበርም። ليش؟ لأنه كافر። طيب ከዛ በኋላ لا تؤكل ذبيحته በዚህ አዱንያ እያለ ደግሞ እሱ ያረደው በግ አንበላውም፣ ስጋው አንበላውም። ምክንያቱም ካፍር ስለሆነ ካፍር ያረደው አንበላውም። طيب لا يرث ولا يورث ልጆች ካሉት ልጆቹ ከሱ አይወርሱም። نعم እሱ ደግሞ ከልጆቹ አይወርስም። ለምን? ካፍር ነው እና ካፍር ስለሆነ አይወርስም። እሱ ለምሳሌ አንድ ልጅ አለው። ልጁ multi millionaire ነው። ሞተ ልጁ፣ አባቱ አይወርሰውም لأنه كافر። ከዛ በኋላ لماذا كل هذا؟ الجواب لأنه كافر። ይህ ሁሉ ቅጣት አላህ سبحانه وتعالى የሰጠበት ትልቅ ቅጣት ነውና እንጠንቀቅ። طيب አሁን ይህ ነው እንግዲህ ሰላት የተወ ካፍር ነው አልካፍር አይደለም በቀላሉ ትንተና ሰጥቻለሁ። ግን በዛ በምርኢት የሚታየው ቪዲዮ ግን በደንብ ነው የምትከታተሉት። እዛ ካፍር ነው አይደለም ራሳችሁ ትፈርዳላችሁ ማለት ነው። እሺ ከዚህ ቀጥለን አሁን የምገልጸው يا أخوة من عجائب الصلاة هذه الصلاة ወላሂ አልዓዚም የማይሰግድ ሰው እኮ በአዱንያ እደሰታለሁ እየተደሰትኩ ነው የምኖረው የሚለው ውሸታም ነው። እውነቴ ነው። ሰላት ብዙ የሚያደንቅና ብዙ ምስጢር አላት ይህች ሰላት፣ እኛ አናቃትም። ምክንያቱም የእሷን ለዛና የእሷን ጣዕም ስላልገባን አናቀውም። ላኪን ከኔ ጋር ተከታተሉ እስቲ። የቁል ላ ተቂስ ሰላቱከ ቢሰላቲ መን ሐውለክ። ያንተ ሰላት አንተ ሸኽ ሲሰግድና አንተ ኢማም አንተ ምናምን ሲሰግዱ እነዚህ አሁን በአካባቢያችን ያሉ ትላልቅ ዑለማዎችና ሼኾች የሚባሉ በእነሱ ያንተ ሰላት አትገምት። እኔ ሰላት እኮ የሼኽን ይመስላል፣ የኔ ሰላት እኮ የሼኽ እገሌ ይመስላል አትበል። እንደዚህ ከሆንክ ውድቅ ነህ። ጠይብ በል ቅስሃ ቢሰላት الصحابة፣ የነቢያችን ባልደረቦች ወይም ሰሓባ በእነሱ ሰላት አወዳድረው እንጂ ያንተ ሰላት በማንኛውም ሰው ካወዳደርከው ውድቅ ነው። ምክንያቱም ያኒ ፍርስ ነው ማለት ሳይሆን ጥሩ ሰላት ለመሆን ከፈለክ አንተ አቡበከር እንዴት ሰግድ ነበር፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ሰግዱ ነበር፣ ሙዓዝ ብን ጀበል እንዴት ሰግድ ነበር፣ ነዓም ዑስማን ብን አፋን እንዴት ሰግድ ነበር ብለህ ነው እንጂ ያኒ ጥሩ ሰላት ለመሆን እንደዚህ ይሁን ይላል። ጠይብ الرسول صلى الله عليه وسلم አንድ ቀን ልንገራችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ኢማም ሆነው በመስጊድ ይሰግዱ ነበር፣ ያሰግዱ ነበር። አሁን በሰላት ውስጥ ምን ተገኘ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም በሁለተኛ ረክዓ ለሁለተኛ ረክዓ ከቆሙ በኋላ እጃቸው እንደዚህ ሰንዝረው ወደፊት እጃቸው እንደዚህ ሰነዘሩና ከዛ በኋላ ሰሐባዎቹ በጣም ገረማቸው። ሰላት ሲጨርሱ ነቢያችን አሉት፣ ነዓም በሰላት ውስጥ አንዳንድ እንቅስቃሴ ተጨምረዋል ወይ አሉት። አልተጨመረም። ጠይብ እየሰገድክ እኮ አንተ እጅህን ወደፊት አደረግክ አሉት። ምን አሉ ታውቃላችሁ ነቢያችን? የቁሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሹፍ ነቢያችን ሰለላሁ ዐለይሂ ወሰለም በሰላት ውስጥ ሲገቡ ሰውነታቸውና ስጋቸው አጥንታቸው ነው የምታያቸው እንጂ ጠቅላላ ህይወታቸውና ማንነታቸው ጠቅላላ ከዚህ ዓለም ወጥቶ ከአላህ ግንኙነት አድርገው ነው የምታያቸው። አላሁ አክበር ካሉ በቃ ከዚህ አዱንያ ይወጣሉ። እና ምን አሉ ነቢያችን? እጄ የሰነዘርኩበት ምክንያት እኮ አላህ Subhanahu Wa Ta'ala يقول ሱብሃንአላህ يقول ጀናን አቀረበልኝ። ጀና የእሷን ፍራፍሬ፣ የእሷን ምግብ፣ የእሷን አሰል ሙሰፋ፣ የእሷን ወተት በጀና ያለ ጠቅላላ ፍራፍሬዎች ወደ እኔ ያቀረበውና ከዛ በኋላ እጄ እንደዚህ አድርጌ አንድ ቱፋህ ወይም አንድ ብርቱቃል ወይም አንድ ቱፋህ ከዛ ቀን እንትን አድርጌ ለእናንተ ላበላ ብዬ እጄ እንደዚህ ሳደርግ አላህ Subhanahu Wa Ta'ala ከለከለኝ አሉ። ለምን? ወላሂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ ቱፋህ ወይም ከዛ ብርቱቃል አንድ አምጥቼ ለእናንተ ብሰጥ እዚህ መስጊድ ያላችሁ በሙሉ ከሷ ብትበሉ ለዘላለም አይርባችሁም ነበር። ደግሞ በጣም ጣፋጭ ነውና አንድ ጊዜ ከዛ ብትበሉ አይርባችሁም ነበር። ይህ ግን ይህ እንዳይሆን አላህ Subhanahu Wa Ta'ala እጄ ወደዛ መድረሱ አከለከለኝ አለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ويقول النبي صلى الله عليه وسلم وجعلت قرة عيني في الصلاة። የኔ አይን ማረፊያ እኮ ለምሳሌ እኛ ምን እንላለን? የኔ አይን ማረፊያ እኮ የኔ ፍቅር እገሌ ነች ትላለህ። ወይም ደግሞ እነዚህ ልጆች እኮ የኔ ልጆች ናቸው የአይኔ ማረፊያ ትላለህ አይደለም? ነቢያችን ግን ምን ይላሉ? يعني وجعلت قرة عيني في الصلاة፣ የኔ አይን ማረፊያ ሰላት ነች አሉ። አንዳንድ ጊዜ ምን ይሉ ነበር? አሪሕና ቢሃ፣ እንደዚህ በቃ ችግር ጭንቀት እና ሐሳብ ሲመጣባቸው ነቢያችን ሰለላሁ ዐለይሂ ወሰለም ያ ቢላል ይሉታል፣ አሪሕና ቢሃ፣ በቃ ለመደሰት ፈልጋለሁ፣ የኔን ስሜት ለማርካት ፈልጋለሁና እስቲ አዛን አድርግና እስቲ እንስገድ ይላሉ። ሱብሃንአላህ። እኛ ግን አሪሕና ሚንሃ ነው የምንለው። እውነቴ ነው። በአፋችን ባንልም እስቲ እባክህ ቶሎ እንስገድና በቃ ትለፍ ይህች ሰላት። እውነት እንደዚህ ነው ሰውነታችን እንደዚህ ነው የሚለው። ምክንያቱም አዱንያ 99% አዱንያ ጭንቅላታችን ስለወሰደችው በሰላት ውስጥ ገብተን ጣዕምና መዓዛ አናገኝለትም። እንዲያውም አንድ ምሳሌ አለ ልንገራችሁ። እውነቴ ነው። በእኛ በትግርኛ በጣም መጥፎ ምሳሌ አለ። አላህ በጣም አይወደውም፣ ግን ልንገራችሁ ይባላል። ምን ይላል መሰላችሁ በትግርኛ? ሓማቱ ዝቀበረን አልዕሻ ዝሰገደን በጥ ኢሉ ሓድር ወይ ደቂሱ ሓድር ይላሉ። ምን ማለት ነው? አማቹ የቀበረ አማቹ ሙታ የቀበራት ከዚህ ዓለም የሸኛት ያኒ አማቹ እና አልዕሻ የሰገደ እነዚህ ሁለት ያደረገ ጥሩ እንቅልፍ በቃ ተኝቶ ያድራል። ምን ማለት ነው መሰላችሁ? ያኒ ሰላት አልዒሻ ስለሚከብዳቸው እኮ ነው ይህ ምሳሌ ያመጡ። እና እውነቴ ነው፣ እስከዚህ ድረስ ነው። ነቢያችን ግን በጣም ከደከማቸው ሀሳብ ጭንቀት ምናምን ከተጫነባቸው ወደ ሰላት ሲገቡ በቃ ጣራ ከፍተኛው ጣራ የደስታ እንትን ያገኙ ነበር። ነዓም። ከዛ በኋላ የቁል አንድ ቀን ምን አደረጉ መሰለ? አንድ ተገኘ በእንትኑ ነው፣ በዚህ በሱሪያ አጠገብ አንድ ገጠር ነው፣ ድሮ ነው፣ በሳሊሖች ጊዜ ነው። እና ምን ተገኘ መሰላችሁ? በአንድ ገጠር ነው አንድ ትልቅ ዓለም ነበር አሉ። ይህ ዓለም ኢማም መስጂድ ሆኖ ሲያሰግድ እና ምን ተገኘ፣ ሁለት ዑለማዎች ነን የሚሉ ከአንድ አገር ያልፉ ነበርና መሸባቸው፣ እዛ ገጠር አደሩና ሰላት አልፈጅር እዛ መስጊድ ሲሰግዱ ከዛ በኋላ ሰውየው ለካ ዓሊሙ ትንሽ የምላስ እንትን ችግር ነበረው። ለምሳሌ አርራህማን አርራሂም ሲል አርራህማን አርራሂም ይላል። ትንሽ የተፈጥሮ እንትን ነበረው። ላኪን ዓሊም ነው፣ አላህ የሚፈራና በጣም ከራማ ያለው ሰው ነበር። እና ከዛ ሳቁበት እነሱ እየሰገዱ በቃ እንደዚህ አሉና ሰላም አለይኩም ብሎ ሲጨርሱ ምንድን ነው ደግሞ ምላሱ እንትን ያለ ምናምን ብለው አሾፉበት። ከዛ በኋላ ይህ ነገር ሰማው እሱ፣ ሸኹ ሰማና ዝም አለ። ከዛ ቀጥሎ በ4 ሰዓት ሲሆን ዱሓ ጊዜ ገላቸው ለመታጠብ ብለው እዛ አንድ ወንዝ ነበር ውሃ የሚያልፍ። እዛ እንግዲህ ድሮ ነው፣ የጫካ ጊዜ ነው። እዛ ጊዜ ገላቸው ለመታጠብ ብለው እዛ ወንዝ ሄዱና ታጥበው ገላቸው ራቆታቸው ነበሩ። ልብሳቸው እዛ አጠገብ አስቀምጦ ነበር። ከዛ ለመውጣት ሲሉ ከጫካው አንድ ትልቅ አንበሳ መጣ። አንበሳው እያለ መጣና ወደ እነሱ መጣ። ከዛ በኋላ ው አሉ። በቃ ህዝቡ ተሰበሰበ። በቃ አንበሳው ማን ይመልሰው? እና ሰዎቹ ተሰብስበው ወደዚህ ሼኽ ሄዱ፣ ኢማሙ። ከዛ ምን አሉት? እንደዚህ እንደዚህ ተገኘ። ሼኹ ምን አደረገ? መጣና ወደዛ ወንዙ ሲደርስ አንበሳው ቀጥታ ወደ ሼኹ መጣና ተንበረከከ፣ ጎንበስ ብሎ በቃ ቁጭ አለ። ሼኹ ምን አደረጉ? በዚህ ራሱ እንደዚህ እየደባበሱ አንተ አንበሳ ምን ነው እንግዶች ሲመጡብን እኮ እዚህ አትምጣ፣ አታስፈራርብን እንግዶቻችን አላልንህም? ሂድ ሂድ አሉት። በቃ ሂድና ወደ ቦታ አሉና ቀስ ብሎ ወደ ቦታው ሄደ። ሰዎቹ እንግዲህ ልብሳቸው ለብሰው መጡ። ከዚህ ሼኽ ይነጋገራሉ። ምን አሉ መሰለ? ሼኹ ምን አለ? እናንተ አሉት፣ ሱብሃንአላህ፣ ጠሀርቱም አልሲነተኩም ፈኹፍቱም አልአሰዱ፣ ጠሀርቱም አልሲነተኩም ፈኹፍቱም አልአሰዱ ወጠሀርና ቁሉበና ፈኻፈና አልአሰዱ። እናንተ ምላሳችሁ አጥርታችሁ ጥሩ ምላስ አላችሁ እና ምላሳችሁ አጥርታችሁ ያኔ አጽድታችሁ ግን አንበሳ አስፈራችሁ አለ። እኛ ግን ልባችን ንጹህ ሆኖ ምላሳችን የተፈጥሮ ነገር ቢሆን ልባችን ጠሃራ ሲሞላው ከኛ ፈራ አንበሳ አሉ። እንግዲህ ይገባችኋል አባባሌ። እና ልብህ በጣም ንጹህ ቢሆን ይሻል ነበር ከምላስህ። ምላሴ እኮ እኔ አላህ የፈጠረው እንደዚህ ነው። ግን ምላሳችሁ ንጹህ ሆኖ ግን አንበሳ አስፈራችሁ። እኔ ግን ያኒ እኛ ግን ልባችን በጣም ንጹህ በጣም ንጹህ ስለሆነ አንበሳ ከኛ ፈራ ብሎ ተናገረ ይባላል። እሺ ሌላ በጣም አስገራሚ ነገር ስለ ሰላት ልንገራችሁ። ዙራራ የሚባለው አንዱ በሰሓባ ጊዜ የሚባለው የሚኖረው የነበረው ነው። ኢማም መስጂድ ነው። ያኾና ዙራራ በአንድ መስጂድ ነው በመዲና ከተማ እያሰገደ እና በሰላት الصبح ነበር። ሱረት المدثر ቀራ። يقول يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። ይህን አያ ከቀራ በኋላ ይህች አያ ልቡን መታችው። ምንድነው የምትለው አያ? አያው የምትለው ያኒ فإذا نقر في الناقور፣ ይህ እስራፊል የሚባለው ትልቁ መላኢካ የቅያማ ጊዜ ሲገባ ቱክ የሚያደርገው ትልቁ ድምጽ እሱ ሲመጣ فإذا نقر في الناقور فذلك يومئذ يوم عسير። አይ ከዛ ቀን ጀምሮ ያለው በጣም አስቀያምና በጣም አሰቃይ የሆነ ቀን፣ በተለይ በተለይ ለካፊሮች በጣም አሰቃይ የሆነ ቀን ብሎ ይህችን አያ እንደዚህ ነው የምትለው። ይህችን አያ ሲቀራ دقت قلبه فوقع على الأرض።
እያሰገደ እኮ ነው። ወደቀና ከዛ በኋላ አንዱ መጣ፣ በፊት የነበረው ሰላቱን ቀጠለ። እንደዚህ አድርጎ ሲቀሰቅሱት ለካ ሞተዋል። እንዴት ሞተዋል? ወላሂ ሞተዋል። ቀረአ አልአያ ማት። ይህ እኮ ነው የምላችሁ እኛ የማይገባን ነገር ይህ ነገር ነው። ምክንያቱም እነሱ ሰላት ውስጥ ሲገቡ ትክክለኛ ከሰላቱ ጋር ጎን ለጎን ሆነው ከአላህ ጋር እንደሚነጋገሩ ይሰማቸው ነበር። ስለዚህ አያ ሚን አልቁርአን መጣች፣ ልቡ መታችው፣ ሞተ። ይህ ቋንቋ እኛ አይገባንም፣ እውነቴ ነው። እና ያንተ ሰላት አሁን በዚህ ነው የምታወዳድረው እንጂ እኔ ከአንድ ሰው ሰላት ምናምን ብዬ ከማንኛውም ሰው ማወዳደር የለብኝም ነው ብሎ። እሺ ከዛ የበለጠ ደግሞ በጣም የሚያስገርም ነገር ደግሞ ልንገራችሁ። ሁሉ ዓለም የሚያውቀው ሲራ ነው ይህ፣ ውሸት የሌለበት የተገኘ ነው ይህ ነገር። ዑርዋ የሚባለው ዑርዋ ኢብን ዙበይር والزبير ابن العوام، والزبير بن العوام هو من أحد من المبشرين من العشرة المبشرين. ነቢያችን ያበሰሯቸው 10 አሉ የጀና ሰዎች የሆኑ፣ ከነሱ አንዱ ዑርዋ ኢብን ዙበይር ይባላል። አዙበይር ኢብን አልዓዋም ይባላል። እና የዚህ ሰው ልጅ ዑርዋ ይባላል። ይህ ዑርዋ አንድ ጊዜ ያሉ አኪላ የምትባለው አንዲት በሽታ ቁስል ነች። በዛ ትልቁ ጣት የእግሩ ትልቁ ጣት በዛ ወጣችበትና ከዛ እየባሰች እየቆሰለች ሄደች። ከዛ በኋላ ዶክተሮቹ ተሰብስበው ምን አሉ? ይህ ከባትህ እግርህ በሙሉ ከባትህ መቆረጥ አለበት አሉ። ባት ነው የሚባለው ይሄ ከጉልበት በላይ ያለው ከዛ መቆረጥ አለበት አለው። ከዛ ቆረጡ አሏቸው። አሁን እዛ ጊዜ በንጅ አልነበረም። በንጅ ማለት ማደንዘዣ ነው የምትሉት፣ መርፌ ወትና እንዳይሰማህ ሲቆርጡት እንዳይሰማህ አልነበረም እዛ ጊዜ። እና እሺ ምንድነው አሁን መጠጥ እናጠጣው ወይስ ምንድነው የምናጠጣው ብሎ፣ ምክንያቱም በሰይፍ ነው በጉራዴ አድርገው ነው እንግዲህ ባቱ ሊቆርጡት ነው። በአሁኑ ጊዜ አንድ በንጅ አለ። በንጅ የሚባለው ማደንዘዣ ነው። እሱ ሲወጉህ አይሰማም። እዛ ጊዜ ግን አልነበረም። ምን አላቸው መሰለ፣ አትቸገሩ፣ እኔ ውዱእ ስጡኝና ውዱእ አደርጋለሁ፣ ሰላት ውስጥ ስገባ ቆረጡት አለ። ያ አላህ እንዴት ነው የቋንቋ እኮ አይገባንም እኛ እንዴት እንቆርጣለን? خلاص ሰላት ውስጥ ስገባ አላሁ አክበር ብሎ ሰላት ውስጥ ገባና በሰይፍ አምጥተው ባቱ እግሩን ቆረጡት ሳይሰማው ማለት ነው። ከዛ ሰላቱ ጨርሶ አሰላሙ አለይኩም አሰላሙ አለይኩም ሲል ምን እንደተገኘ አሁን ህመሙ በሽታው አሁን ተሰማው ማለት ነው። በሰላት ውስጥ ግን አይሰማውም። ይህ ነገር እውነት ነው። እንደዚህ የመሰሉ ሰዎች አላህን ይገዙ ነበር። ነዓም። እኛስ እኛ እንግዲህ አላህ ያውቃለን። እንግዲህ ወአዕጀቡ ሚን ዛሊክ ደግሞ የሚገርመው የዚህ ሰው ምን አሉ? በዛ ሳምንት እግሩ ተቆረጠና በዛ ሳምንት ደግሞ አንድ ልጅ ሞተበት። አራት ልጆች ነበሩት፣ ያኒ አራት ወንዶች ነበሩት። አንዱ ሞተበት በአንድ ሳምንት። አሁን ታዕዚያ ለማድረግ ብዙ ሰዎች መጡ። እረ እግርህ ተቆርጠሃል ያ ዑርዋ፣ ደግሞ አንድ ልጅ ሞተብህ ብለው እንዲያጽናኑት መጡና ምን አላቸው መሰለ? ሱብሃንአላህ፣ እሱ ነው የሚያጽናናቸው፣ እነሱ አይደሉም። ምን አለ? ምንድነው? ምን ሆነ? ምን ሆኜ ነው የምታጽናኑኝ አለ። እግርህ ተቆርጠሃል። ጠይብ እግሬ ብቆረጥ እኮ አለው። ሹፉ ነቢያችን ምን ይላሉ? በዚህ በዱንያ አንድ ችግር ሲገጥምብህ በታችህ ያለው ሰው ይላሉ። ለምሳሌ አንተ የምትበላው ነገር አለ፣ ግን በሽታ ምንም ነገር የለህም። አንተ የምታየው አሁን ድሃ ብትሆንም ብዙ በሽታ ያላቸው ሰዎች ማየት ነው። እና ዑርዋ ምን አለ መሰላችሁ? ምንድነው የምታጽናኑኝ? አላህ Subhanahu Wa Ta'ala አራት አጥራፍ ሰጠኝ። አጥራፍ ማለት ሁለት እግርና ሁለት እጅ ሰጠኝ። ሶስቱ አስቀረልኝና አንዱ ወሰደ። طيب አንዱ አስቀርቶ ሶስቱ ቢወስደው አላህ Subhanahu Wa Ta'ala ማን ይጠይቀዋል? አልሐምዱሊላህ እንዲያውም በጣም ምስጋና ይድረሰው፣ ሁለት እጅና አንድ እግር ተወልኝ፣ አንዱ ወሰደ። خلاص አልሐምዱሊላህ። ሶስት እኮ ሊወስደው ይችላል፣ አንዱ ሊቀር። ከዛ በኋላ ልጁ ደግሞ ምንድነው አራት ልጆች አሉኝ፣ አምስት ልጆች አሉኝ። አራቱ ልጆች አስቀሮና አንዱ ወሰደብኝ። ምንድነው ይሄ? አራቱ ልጆች ወስዶ አንድ ቢያስቀረኝ እኮ ምን ጥያቄ ጠይቃለሁ? ላኪን አልሐምዱሊላህ ረሂም ስለሆነ በጣም ርህሩህ ስለሆነ ጌታዬ አራት ልጆች ትቶ አንድ ብቻ ወሰደልኝ ብሎ ያጽናናቸዋል ማለት ነው። طيب يا اخوانا ይህ የሰሓባና የታቢዒን ሰላት ነው። የኛስ ወላሂ የኛማ በጣም ያስለቅስ ነው። አንድ ሰው ሁላችን እኮ ነው በሰላት ስንገባ هذا يتزوج በሰላት ውስጥ እኮ ነው ይህ ያገባል፣ ፋጥማ ትሻለኛለች ወይስ ኸዲጃ? እንዴ ምን አባቷ ኸዲጃ ደግሞ ብዙ አፍንጫዋ እኮ ትንሽ እንትን አጠር ያለ ጎራዳ ነች። ላላ ይቺ ቆይ ነች። ይሄ ፋጥማ እኮ በጣም ኧረ ቆንጆ ነች፣ ደግሞ ገንዘብ አላት አሉ። الله أكبر። نعم بسم الله الرحمن سبحان ربي العظيم سبحان ربي العظيم سمع الله لمن حمده። ግን እናቴ እኮ አትወዳም። ያው እናቴ እኮ ይህች ልጅ አትወድም እኮ። አባቴሞ በጣም ደግፎኛል፣ አግባት አለኝ። سمع الله لمن حمده الله أكبر الحمد لله رب العالمين الرحمن الرحيم مالك يوم الدين። አዎ ግን 10,000 ብር ትበቃለች ብለህ ነው? አትበቃም እኮ ያካል፣ በዚህ እጁ አድርጎ ያካል፣ ራሱን እንትን ያደርጋል፣ ደግሞ ያለ እንትን ይላል። እና በሰላት ውስጥ ዳገት ትወጣለህ፣ ቁልቁለት ትወርዳለህ፣ ታገባለህ፣ ትፈታለህ፣ ትነግዳለህ። ይህ ነው ስራችን። የእኛ ሰላት ይሄ ነው። እሺ ከዚህ በኋላ ወሀዛ ይጠለቅ፣ ይህ ደግሞ ይፈታል። ምን አባቱ አገል እፈታታለሁ። ይህ ደግሞ ወደ ሱቅ ሄዶ ይህ ነው የእኛ ሰላት። ይህና ይህ መሳሰለ የሞላባት ነገር ነው። طيب وهذا يقول مثلا عندي 50,000 عندي 100,000 እንደዚህ የሞላችበት የሞላች ሰዓት እንትን ሰላትና አሁን ስንሰማው የቆየነው የሰላት አይነት ሁለቱም ማወዳደር ነው ምለው። ولذلك شرع لنا بعد التسليم የኛ ሰላት እንደዚህ ስለሆነ በጣም አንካሳና በጣም ጉድለት ስላለው አላህ Subhanahu Wa Ta'ala አንድ ሸርዓ ወረደ። ምንድነው? ሰላሙ አለይኩም ወራህመቱላህ ሰላሙ አለይኩም ወራህመቱላህ ብለህ ሰላት ስትጨርስ መጀመሪያ የምትላት ምንድነች? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። እንዴት አስተግፊሩላህ ትላለህ? አንተ በዒባዳ አይደለም የነበርከው? አዎ። ምን ማለት ነው ያሉ የጌታዬ ይህቺ ያዘዝከኝ ሰላት እኮ ሙሉ አይደለችም፣ ብዙ ጉድለት አላትና ቅርታ አድርግልኝ ቀፍርልኝ ማለት ነው አሉ። ነዓም። ስለዚህ ጎደሎ ሰላት መስገዳችን ማወቅ አለብን መጀመሪያ። طيب ይህ ከሆነ እንግዲህ لماذا تترك الصلاة? አሁን ወደ ሌላ አርእስት ላስገባችሁ። አንድ ሰው ለምንድን ነው ሰላት የሚተው? እውነቴ ነው፣ በጣም ይገርማል። እኔ አንዳንድ ጥያቄ ልጠይቃችሁ። እናንተ የማትሰግዱ ሰዎች እውነቴ ነው፣ በደንብ ተከታተሉኝ፣ ወንድማችሁ ነኝ። ነዓም ያ እኽዋ። ስለዚህ እስቲ ከኔ ከተከታተሉና ለምንድን ነው አንድ ሰው ሰላት የሚተው? إذا كنت تترك كسلا نسأل الله لك العافية። والله በስንፍና ነው፣ በድክመት ነው፣ በቸልተኝነት ዝም ብዬ በቃ ሸይጣን የተጫወተብኝ ነው የምተው ሰላት ካልክ አላህ እስቲ ይገፍርልህና አላህ ደግሞ ጥሩ መንገድ ያሳይህ ነው የምንለው። طيب إذا كنت تترك لأنك رئيس فإنك مع فرعون أخوة። አንተ የአለቃ ስለሆንክ ወይም የካምፓኒው አለቃ ወይም የወታደር አለቃ ወይም ደግሞ አንተ በጣም ከፍተኛ ወንበር የያዝክና እንትን ከሆንክ በዚህ ከሆንክ ሰላት የምትተወው ይህማ ለፊርዖንም አልጠቀመም። እንግዲህ ያንተ የፊርዖን ተከታይ ነህ። ፊርዖን እኔ አላህ ነው ያለው ከሱ ጋር ነው። طيب وإذا كنت تترك لأنك شغلتك تجارتك ደግሞ አንዳንድ ሰዎች አሉ ብዙ ሀብት ያላቸው ገንዘብ ያላቸው በዛ ንግድ ቤት በዛ ድርጅት በዛ ንግድ ቤት በዛ ድርጅት ይህ ከሆነ ያታለለህ አንተ ደግሞ ከሞትክ በኋላ ከቃሩን ነው የቃሩን እንትን ጓደኛ ነህ ነው የምንልህ። ቃሩን ማን ነው? ቃሩን አሁን የገለጽኩላችሁ አዱንያ ከተፈጠረች እስካሁን ድረስ የነበረው ትልቁ ሀብታም አላህ በቁርአን የጠቀሰው ሰው ነው። እውነቴ ነው። የሱ መኻዝን አለ መኽዘን እኔ 10 15 ሰዎች መጥቶ ቁልፍ እኮ ነው የሱ የመኽዘኑ ወርቅ የሞላበት ትላልቅ እንትን ቤቶች የነሱ ቁልፍ ብቻ ብዙ ሰዎች ይሸከሙት ነበር። እንግዲህ ሀብቱ ምን ነበር ማለት ነው? አላህ Subhanahu Wa Ta'ala خسف عليه به الارض በቃ እንደዚህ ሲቆጣበት አላህ Subhanahu Wa Ta'ala እሱና ወርቁ መሬቱ ዋጣችበት ማለት ነው። እንግዲህ አንተ እኔ እኮ ሙዲር ነኝ፣ እኔ እኮ አለቃ ነኝ፣ እኔ እኮ እንደዚህ ነኝ ብለህ ሰላት የምትተው ከሆነ ወላሂ ይህ ነው እንግዲህ ወንድምህ ነው የምንለው። ወኢዛ ኩንተ ተትርኩ ተከቡራን በትዕቢት ከሆነ ደግሞ ሰላት የምትተወው ፈኢነከ አኹ ሸይጣን ወንድምህ ሸይጣን ነው። ለምን ሸይጣን እኮ ነው በትዕቢት وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس። ኢብሊስ እኮ ነው እምቢ አልሰግድም እምቢ አልታዘዝም ብሎ ለአላህ በትዕቢት እንትን ያደረገ እሱ ነው። ከዛ በኋላ ከራህማው ደግሞ አወጣው ማለት ነው። ስለዚህ በትዕቢት ከሆነ አንተ እንትን የሸይጣን ተከታይ ነህ ነው የምንለው። طيب ከዛ በኋላ لماذا تترك كلها دقائق يا أخوة። ሰላት እኮ እውነት ነው የአምስት ደቂቃ የአስር ደቂቃ የ15 ደቂቃ እንትን እኮ ነው፣ ብዙ እኮ እንትን የላትም። وإذا كنت يا أخوة إذا كنت تترك الصلاة لأنك ابن فلان ابن فلان ወይም ደግሞ አንተ እኔ እኮ የእገሌ ልጅ ነኝ፣ የእገሌ ልጅ ነኝ፣ የባለባት ወይ ገረዝማች፣ የጀነራል እገሌ፣ የመቶ አለቃ እገሌ፣ የሀብታም እገሌ ልጅ ነኝ ብለህ እና በዚህ የምትተው ከሆነ ሰላት ደግሞ ወላሂ በጣም ተሳስተሃል። ምክንያቱም የእገሌ ልጅ የእገሌ ልጅ አላህ ዘመድ የለውም። እኔ አንድ ነገር ልንገራችሁ። አቡ ጣሊብ ታውቃላችሁ? ይህን ስም የነቢያችን አጎት ነው፣ የአባታቸው ወንድም። እውነቴ ነው። ለ10 ዓመት ለ11 ዓመት ወይም 12 ዓመት ከነቢያችን ጎን ሆኖ ለእስልምና በጣም ትግል ያደረገና ለነቢያችን ብዙ የሰራላቸው በጣም ማለት ከጎናቸው ሆኖ ለእስልምና የሰራ ለነቢያችን ሰለላሁ ዐለይሂ ወሰለም ብዙ ያስደሰታቸው፣ ላኪን ሲሞት ካፍር ሞተዋል። ለምን? ምክንያቱም خلاص እንግዲህ አሁን በዝምድና ቢሆን ካፍር ቢሞት ምን አለበት የነቢያችን አጎት አይደለም ብለን ያኒ አላህ ረሕማ ሊያወርድ ላ هو في جهنم الآن። እንደዚህ ነው። አንድ ሁለተኛ ደግሞ አንድ ቅሳ ልንገርህ፣ በጣም ትደነቃለህ። አንተ የባለባት ሰው ወይም የግራዝማች ሰው ወይም ደግሞ የሀብታም ልጅ ወይም ቤተሰቤ እኮ ያኒ የኔ ዘር እኮ በጣም ከፍተኛ ነው ብለህ የማትሰግድ የማትጾም አንድ ጥሩ ታሪክ ልንገርህ። ምን ተገኘ መሰላችሁ? በሙሳ ጊዜ ሰይድና ሙሳ ነቢዩላህ በዛ ጊዜ አንዱ ነበር እየተከበረ ይሄዳል። በመንገድ እኮ ነው እየተመጠጠ እየተከበረ ይሄድና ከዛ በኋላ ሙሳ ምን አለው? አንተ ለምንድን ነው ትዕቢተኛ የምትሆነው? ኧረ ጎንበስ ብለህ ሂድ፣ አላህን ፍራ። ለምንድን ነው እንደዚህ ትዕቢት የምታደርገው አለው። ሰውየው ምን አለ መሰለህ? አንተ አታቀኝም ማን መሆኔ እኔ ማን መሆኔ አታቅም ወይ አለው። እንደገና ቀጥሎ ምን አለው? እኔ እኮ የእገሌ ልጅ የእገሌ ልጅ የእገሌ ልጅ የእገሌ ልጅ ብሎ 9 ቅድመ አያቶች ጠቀሰ። እኔ እኮ የነዚህ ልጅ እኮ ነኝ አለ። ገና ሙሳ ሳይናገር ጅብሪል መጣና ለሙሳ አንድ ነገር ነገረው። ምን አለ? አላህ እንደዚህ ይላል አለ። ይህ ሰውየው እኔ እኮ የእገሌ ልጅ የእገሌ ልጅ ብሎ 9 ቅድመ አያትና ቅድመ አያት የጠቀሰልህ قل له كلهم في النار وأنت عاشرهم፣ እነዚህ 9 የጠቀስካቸው በሙሉ በጀሃነም ውስጥ የተቀቀሉ ነው፣ 10ኛውም አንተ ነህ አለው። እና ይህ ከአላህ የመጣ ትልቅ ብስራት ነው። አንተ 10ኛ ነህና እስቲ ቀጥለው፣ በትዕቢት ቀጥል አለው። እና እንዴት ነው አንድ ሰው እውነቴ ነው ያ ይህ ግንባርህ አላህ የፈጠረው ግንባር በአፈር ላይ አስቀምጠህ ጌታዬ አንተ ትልቅ ነህ እኔ ትንሽ ነኝ፣ ያ ረቢ አንተ አልቀዊይ ወአና ضعيف ብለህ መስጠት ይህ ትልቅ ግርማ አይደለም? ይህ እኮ ትልቅ እንትን እኮ ነው። ወላሂ ትልቅ ሽልማት አይደለም? ለሰው እኮ አይደለም ግንባር የምታወድቀው። ሰማይና መሬት የፈጠረ ትልቁ ጌታ ደምህና ልብህ የሚቆጣጠር እና ምላስህና ጭንቅላትህ በእጁ የሆነ ትልቁ ጌታ ከፈለገ በአንድ ሰከንድ ያኒ ራስህ ወደ ታች አድርጎ እግርህ ወደ ላይ የሚያደርግ ጌታ ለዚህ ይህችን ግንባር ለ5 ደቂቃ ማውረድ ነው ያቃተህ። በጣም ያስለቅሳል ይህ ነገር። ስገድ አንተ ባንተና በዛ ካፍር ልዩነት አለ ሰላት የለም ነው የምልህ። طيب ከዛ በኋላ يقول حتى لو كنت أكبر عاصي። አሁን ለምሳሌ ይሄን ነገር ሲሰማ طيب እኔ እኮ ብዙ አልሰገድኩም ብዙ ወንጀል ነው ያለኝ እንዴት አላህ Subhanahu Wa Ta'ala ይቀፍርልኝ ካልክ ያኒ አላህ Subhanahu Wa Ta'ala ትልቅ ጌታ መሆኑን አትርሳ። እንኳን የሰላት መተው እንኳን እንትን 99 ሰው የገደለ ሰው አላህ Subhanahu Wa Ta'ala ቀፈረለት በጀና አስገባው። ነቢያችን እንደሚሉት ደግሞ አንድ ነገር አለ። ተውባ ካልክ የቁሉ ነብይ ሰለላሁ ዐለይሂ ወሰለም ስለ ተውባ ሲናገሩ ያ አኺ አላህ Subhanahu Wa Ta'ala አሉ ምሳሌ ይሰጣሉ። አንድ ሰው አሉ በምድረ በዳ ሄድ ነበርና ግመል ነበረችው። በግመሉ እንትኑ በግመሉ የተጫነው ምግቡና ውሃው መድኃኒቱ ጠቅላላ የሱ የሚፈልገው ነገር በግመሉ ተጭኖ ነበር እና ለረጅም ጉዞ ነው የሄደው። ሲሄድ ሲሄድ ትልቁ ምድረ በዳ ምንም አይነት ቅጠል የሌለው ደክሞት እዛ ትንሽ ድንጋይ ተተርሶ ትንሽ ተኛና ከዛ ሲነሳ ግመሉ ጠፋው። የለም ግመሉ እንደዚህ ቀኝ ግራ ቀኝ ግራ ብል ግመሉ በቃ ሄደ። ከዛ በኋላ በሸቀ፣ የተቆጣ፣ ምንድነው የምበላው አሁን ምንድነው በቃ ጠማኝ። ደግሞ ወደፊት ሲያይ ደግሞ የአንድ ቀን መንገድ ነው ያለ፣ ምንም ሰው የለም፣ ምንም አይነት ቤት የለም። ፀሐይ በጣም ከባድ ፀሐይ ነች። አሁን ደከመውና ተበሳጨ፣ አዘነ። ትንሽ ሄዶ በቃ ደከመውና ሰውነቱ ለሞት በቃ ለሞት ሰጥቶ ደክሞት እንደዚህ ተኛና ትንሽ ተኝቶ ሲነሳ ግመሉ ብቅ አለና እፊቱ ላይ ቁጭ አለ። አሁን እንግዲህ ለመሞት ነው ዝግጅ ያደረገው። ከዛ በኋላ ግመሉ ሲመጣ በጣም ተደሰተና ነቢያችን ነው እንደዚህ የሚሉ፣ ከደስታ የተነሳ ምን አላሉ? اللهم أنت عبدي وأنا ربك አለ። አንተ የሰማይና መሬት የፈጠርከው ጌታዬ፣ አንተ የኔ ባሪያ ነህ፣ እኔ ያንተ አላህ ነኝ አለ። ከዛ ቀጥሎ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? أخطأ من كثرة الفرح፣ يعني ከደስታ የተነሳ يعني ምላሱ ተሳሳተ። ለአላህ ባሪያ አለው፣ እኔ ደግሞ ያንተ ጌታ ነው አለ። እኔ ከዛ በኋላ ቀጥሎ ምን አሉ ነቢያችን? لله أشد فرحا من هذا። አላህ ስብሐነ ወተዓላ አንተ ገፍርልኝ ካልከው ከዚህ አሁን የተደሰተው ሰው ከዛ በላይ አላህ ይደሰታል። እንግዲህ እናንተ እስቲ አስተካክሉት አማርኛው። አባባል መልእክቱ ምንድነው? አላህ በጣም ይደሰታል። ተውባ ብለህ ከተመለስ ከዚህ ሰውየው ምላሱ የተሳሳተው ከዛ በላይ ይደሰታል ስላሉ አብሽር፣ ባቡ ክፍት ነው፣ በሩ ክፍት ነው። ወንድም ሴትም ሁላችሁም እውነቴ ነው። አለ ሰላት ምንድነው? እስቲ ንገሩኝ፣ ከአላህ ጋር የሚያገናኘን ምንድነው? እስቲ በሉ። ምንም ነገር እኮ የለም አለ ሰላት። ሰሉ ተፍልሑ ያ አኺ ትፍልሑ። ነዓም። አሁን እስቲ ቀጥታ ወደ ሰላት ልግባ። ሰላት ያ እኽዋ አሁን ባስተምራችሁ በምን አይነት ነው የማስተምራችሁ ሰላት? በመዝሀብ አቡ ሐኒፋ ነው? በሻፊዒ ነው? ማሊኪ ነው? አሕመድ ብን ሐንበል ነው? አይደለም። የሁሉም ነው የማስተምራችሁ። አሁን የሁሉም ቀላቅዬ ቀጥታ ሰላቱ ወደ ነቢያችን ቅርብ የሆነ ሰላት። ምክንያቱም አርእስቱ ምን ይላል? ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴ አይታችሁ ስገዱ አይደለም የሚለው። እንግዲህ የአቡ ሐኒፋ ብቻ ካስተማርኳችሁ አሁን ችግር ይሆናል። እነዛ የሻፊዕያ መዝሀብ የወሰዱ ምንድነው የሚለው ይህ እብድ ነው ይላሉ። ጠይብ የሻፊዕያ ብቻ ካስተማርኩ ደግሞ እነዛ ማሊኪያ የሆኑ ምንድነው የሚለው ይላሉ። አሁን ግን እኔ የአራቱም ሚዛን እየሰጠሁ ለሱና ቅርብ የሆነና ትክክለኛው ሰላት ለማስተማር ወይም ይህን ለመንገር እሞክራለሁ ማለት ነው። ስለዚህ አሁን የምንማረው የነቢያችን አሰጋገድ ነው። ባጭሩ ይህ ነው ለማለት የፈለኩት። ጠይብ ከዛ በኋላ እነዚህ አራት መዝሀቦች እኽዋ የኛ ጌቶች ናቸው፣ መሪዎች ናቸው። አቡ ሐኒፋ፣ አሻፊዕያ፣ አልማሊክያ፣ አልአሕመድ ብን ሐንበል እነዚህ ወላሂ አቁል ለኩም እነሱ ባይኖሩ ኖሮ ይህን ሰላት አናቅም ነበር። ስለዚህ በአራት ማዕዘን የሚመጣልን የሰላት ቅርጽ እነዚህ አራት መዝሀብ የኛ መሪዎች ናቸው። በጣም እንወዳቸዋለን። ደግሞ አራቱም በጀና እንዲያውም በፊርደውስ ልአዕላ ትልቁ ጀና የነቢያችን ጎረቤት ሆነው እንዲኖሩ በጣም ዱዓ እናደርጋለን። ላኪን እነሱ እንደ ረሱል አይመጡም፣ እንደ ነቢያችን አይመጡም። መሪያችን ነቢያችን ብቻ ነው። አወለን እንግዲህ አንዳንድ ነገር ልንገርህ። አሁን ስናስተምር ወይም ደግሞ አንተ ስለ መዝሀብ ስለ አራቱ መዝሀብ አንዳንድ መምሪያ ልስጥህ፣ ዑለማዎች የሰጡት ነው። መጀመሪያ لا تستهزئ بأي مذهب حتى لا تدخل في غضب الله። አንዱ ይህ ደግሞ ይህ መዝሀብ ሐነፊ ደግሞ ይህ ደግሞ ሻፊዒ ብለህ አታፌዝ፣ ምክንያቱም የአላህ ቁጣ እንዳይወርድብህ። ሁለተኛ لا تفضل منهم أحد፣ እገሌ እኮ ከእገሌ ይበልጣል አትበል። ሶስተኛ لا تتعصب፣ እኔ እኮ ሐነፊ ነኝ በቃ የሌላ አላቅም አትበል፣ ምክንያቱም ሁሉም ዑለማዎች ናቸው። አራተኛ أقول مثلا አንተ የአቡ ሐኒፋ መዝሀብ የምትከተል ከሆነ እኔ እኮ ይህ መዝሀብ ነው እንጂ ሌላ አልከተልም ብለህ ድርቅ አትበል። ይህ ሐዲስ ነብይ ሰለላሁ ዐለይሂ ወሰለም የነቢያችን ሐዲስ ነው። ይህ ደግሞ አልኢማም ሻፊዒ እንደዚህ ብለዋል ሲሉ ያኔ ጥሩና ሱና ሆኖ ከታየህ ተከተለው ነው የምለው። ስለዚህ ኢዘን አተዓሱብ ሊአይ ሸኽስ ይህ እኮ የኔ መሪ ነው ብለህ በጣም ድርቅ የምንለው ነቢያችን ብቻ ናቸው፣ እሳቸው ብቻ ስለሆኑ ስለዚህ በጣም አደገኛ ነው እንላለን። ጠይብ የሚገርም ነገር ልንገራችሁ። ወሚን ዐጃኢብ ቀውል አልአኢማ እነዚህ አራት መዝሀቦች የተናገሩት ንግግር አለ። የቁሉ ልኢማም ማሊክ፣ ሰይድና ማሊክ ምን ይላሉ? ኢነማ አና በሸሩን ኡኽጢኡ ወኡሲብ ፈንظሩ ፊ ረእይ። ኢማም ማሊክ እነዚህ ከአራቱ አንዱ ናቸው። እኔ እኮ ሰው ነኝ አሉ። እኔ እኮ እሳሳታለሁ፣ ጥሩም እናገራለሁ። ስለዚህ የኔ እንትን የኔ ባብ የኔ ፍቅህ እኮ እዩትና የቁል ፈኩሉ ማ ዋፈቀ አልኪታብ ወሱና ፈኹዙሁ፣ ከኪታብና ከሱና ትክክል ሆኖ ከዛ እንትን የሆነው ውሰዱት አለ። ወኩሉ ማ ኻለፈ አልኪታብ ወሱና ፈትርኩሁ። ራሳቸው እንደዚህ ያሉ እና ከሱና እንትን የወጣ ነገር ከሆነ እኔ ቢሆንም የኔ ንግግር እንዳትወስዱ አሉ። وقال الشافعي لا يوجد إنسان لا تعزب عنه سنة لرسول الله صلى الله عليه وسلم። አንድ ሰው እኮ ዓለም ቢባል የነቢያችን ሱና የማይደበቅበት አንድ ሰው የለም። አንዳንዱ ያውቃል፣ አንዳንዱ ደግሞ ያልደረሰው ሱና አለ። نعم ሻፊዒ ወሐነፊ ሁለቱም ደግሞ ምን አሉ? ትልቅ ንግግር ነው የተናገሩ። ምን አሉ? إذا صح الحديث فذلك مذهبي። ሐዲስ ትክክለኛ ሐዲስ ከመጣ የኛ መዝሀብ እሱ ነው፣ ሐዲሱን ውሰድ የኛ ንግግር ተው ስላሉ እንግዲህ እኛ የምንለው ምንድነው? ሻፊዒ ነኝ የሌላ አልወስድም አትበል። የነቢያችን አሰጋገድ ይህ ነው ከተባለ እሱ ነው የሚያዋጣህና እሱ ውሰድ ነው የምንለው። እሺ አሁን እንግዲህ እንጀምርና ቀጥታ ወደ ካሴቱ ወይም ወደ መልእክቱ ልግባ። الصلاة صلوا كما رأيتموني أصلي። እሺ በምንድን ነው የምንጀምረው? ነጃሳት ብለን እንጀምራለን። አሁን ነጃሳ ምን ማለት ነው? እሱ በሰውነትህ ወይም በልብስህ ወይም ደግሞ በምትሰግድበት መሬት በዚህ ሶስት ከተገኘ ሰላት የሚከለክልህ ነጃሳ ይባላል። طيب አንደኛው لحم الميتة የሞተ የበሰበሰ በብስሚላህ ያልታረደ እና የበሰበሰ የሞተች እንስሳ ስጋዋ ነጅስ ነው። ሁለተኛ ደም الدم المسفوح ደም يعني በግ ታርዶ ለምሳሌ ብሎ በቃ በኃይል የወጣ ደም ይህም ነጅስ ነው። طيب ودم الحيض የወር አበባ የሚመጣባት ሴት ደሙ ነጅስ ነው። طيب لحم الخنزير የخنዚር የአሳማ እንትን ስጋ ነጃሳ ነው። بول الآدمي የአንድ ሰው ሽንት እንትን ነው ነጅስ ነው። طيب قيء الآدمي የሰው ማስታወክ ማለት ነው። አስታውከህ አፍህ ሞልቶ ከወጣ يعني ይህ ነጅስ ነው። አንዳንድ ዑለማዎች ነጅስ አይደለም ያሉ አሉ። እንግዲህ እኔ ሾፉ በዚህ ሰላት አንድ ነገር ልንገራችሁ። አንዳንድ ዑለማዎች እንደዚህ አሉ፣ አንዳንድ ዑለማዎች ግን እንደዚህ አሉ ስል አንተ ያንተ መዝሀብ የምታውቅ ከሆነ አው እውነቱ ነው፣ ይህ እኮ በእገሌ መዝሀብ እንደዚህ ነው፣ በእኛ ግን እንደዚህ አይደለም ብለህ ማወቅ አለብህ እንጂ በሌላ እንትን አትተርጉመው። ስለዚህ አንዳንድ ዑለማዎች ምን አሉ? ይህ ማስታወኩ የማስታወክ እንትን ፈሳሽ አያበጥልም አሉ። ግን ትክክለኛው ግን ያበጥላ እንትኑ ነጅስ ነው። እሺ ስድስተኛ غائط الأدمي ሰገራ ነጅስ ነው። ሰባተኛ الودي والمذي ወዲይ መዚ የሚባል በስሜት የሚወጣ አንዳንድ ፈሳሽ አለ። ቀጥታ ወደ ሰላት ስንገባ በደንብ ገልጸዋለሁ። ይህም ነጅስ ነው፣ መታጠብ አለበት። طيب بول وروث ما لا يؤكل لحمه ማንኛውም እንስሳ ስጋዋ የማይበላ ስጋው የማይበላ እንስሳ ከሆነ የነሱ ፋንዲያና ሽንት ነጅስ ነው። እሺ الخمر መጠጥ አልኮል يعني መጠጥ አልኮል ወይም የሚያሰክር ነገር ነጅስ ነው እንላለን። طيب ይህ እነዚህ ናቸው ነጀሳዎች የሚባሉ ወይም ከነዚህ ጋር የተቀላቀሉ ነጃሳ ሁላችን እናውቃለን። እሺ አሁን ወደ እስቲንጃ ላስገባችሁ። እስቲንጃ ምን ማለት ነው? ሰገራና ሽንት ከሰውነትህ ከወጣ በኋላ የምታደርገው ጽዳት እስቲንጃ ይባላል። አሁን ወደ ሰገራ ቤት ስትገባ አሉ ዑለማዎች አንዳንድ አደብና አንዳንድ መምሪያ ሰጡ። መጀመሪያ ኢብዓድ ማ ፊህ እስሙላህ፣ ወደ ሰገራ ቤት ስትገባ ሐማም በሰውነትህ ያለ ወይም በኪስ ያለ ጠቅላላ አላህ ያለው ነገር የአላህ ስም ያለው ወይ ቁርአን ያለው በቃ ሐማም ይዘህ አትግባ። አንድ ሁለተኛ ተስተትር ሚን ናስ፣ ቤት ካልሆነ በበረሃ ከሆነ ሰው የማያይህ ቦታ ሄደህ ወይም ደግሞ በዛፍ ተጋርደህ ወይም በአንድ ነገር መጋረጃ እንደዚህ አድርገህ እንትን ማድረግ አለብህ እንጂ ሰው እያየህ እዛ ሽንትና ሰገራ እንትን አታርግ ይላል። ተቁል ከዛ በኋላ ነቁል ፊ ድኹል፣ ወደ ሰገራ ቤት ወይም ሐማም ስንገባ አንድ አደብ አለ ነቢያችን የተውልን። ምንድነው? በመጀመሪያ በግራ እግርህ ትገባለህ፣ በቀኝ አትግባ። ሁለተኛ ደግሞ እዛ ስትገባ ከመግባት በፊት ነው ምን ትላለህ? اللهم إني أعوذ بك من الخبث والخبائث። ምን ማለት ነው? ጌታዬ ከኹብስና ከኸባኢት ጠብቀኝ። ምን ማለት ነው? አልኹብስ ወንድ ሸይጣን ማለት ነው። ወንድ ሸይጣኖች አጅናን ጅን ወንድ፣ ወልኸባኢት ጅን ሴት፣ ከነዚህ ጠብቀኝ ትላለህ። طيب ከገባህ በኋላ لا تتكلم إلا لعذر፣ ምንም ነገር መናገር ክልክል ነው። ዚክር ማድረግ በምላስ ክልክል ነው። በስ ምን አሉ? ለምሳሌ አንድ ህፃን አለ፣ ወደ እሳት ለመግባት ከፈለገ ተው ተው ለማለት ትችላለህ። እባብ ከመጣ ሰው ለመንደፍ ኧረ እባክህ እባብ መጥቶ ብለህ ሰው ለማዳን ካልሆነ በስተቀር መናገር በሰገራ ቤት ክልክል ነው። ከዛ በኋላ لا نستقبل القبلة ولا نستدبرها፣ ለካዕባ ፊታችን አንሰጥም ወይም ደግሞ ጀርባችንም አንሰጥም። إلا إذا كان مثل لكن ቤት ከሆነ አሁን ለምሳሌ ሰገራ ቤት አለ አይደለም፣ በአራት ማዕዘን በግድግዳ የተጋረደ ከሆነ ግን ምንም አይደለም። ግን በበረሃ ከሆነ ግን ፊታችንና ጀርባችን ወደ ካዕባ አንሰጥም። ከዛ በኋላ لا تبول في الماء الراكد፣ አንድ የተከማቸ ውሃ ካለ በኩሬ ወይም ደግሞ በአንድ መሬት ተቆፍሮ ውሃ ካለ እዛ አትሽን። በጣም ከባድ ወንጀል ነው። ምክንያቱም ይጠጣል፣ እንስሳዎቹም ይጠጣሉ፣ ከዛ ውዱእ ያደርጋሉ ሰዎችና በዛ መሸን በጣም የተጠላ ነገር ነው። طيب ولا تبول تحت الظل፣ አንድ ትልቅ እንትን ትልቅ ዛፍ ሰው የሚያርፍበት ካለ ደግሞ እዛ ሰገራ አትጣል ወይም ደግሞ እዛ አትሽን፣ ምክንያቱም የሰው ጉዳት ታመጣለህ ማለት ነው። طيب يجب تطهير مخرج البول والغائط بالماء والحجر። አሁን እስትንጃ የሚባለውና እስቲብራእ የሚባለው ለይቼ ልንገራችሁ። ምንድነው? ለምሳሌ አንተ ሽንት ሽንሃል። እውነት ነው፣ በደንብ ተከታተሉ ያኳል። ለምን መሰላችሁ? ጠሃራ ካልተስተካከለ ሰላቱ ፍርስ ነው። እውነቴ ነው። አንድ ቤት መሰረቱ ካልተስተካከለ خلاص ቤቱ አንድ ጎርፍ ቢመጣ ይወስደዋል። ስለዚህ ጠሃራ በደንብ መከታተል አለብን። የቁል ለምሳሌ አንተ ሽንት ሽንሃል ወይም ሰገራ ወጣ። አሁን ዑለማ ምን አሉ? በመንዲል ወይም በድንጋይ አድርገህ ካደረቅከው በቂ ነው። በውሃ ካጠብክ ጥሩ ነው። ካልሆነ ግን ካደረቅከው በመንዲልና በእንትን ይህ በቂ ነው፣ ማጠብ አለብኝ ብለህ አትቸገራሉ። ላኪን መቼ ነው የምታጥበው? ማጠቡ ጥሩ ነው፣ ግን በጣም ፈርድ ምናምን አይደለም። እሺ ግን ማጠባቸው ያኔ ማለቴ ብልትህና መቀመጫህ ማለቴ ነው። ማጠባቸው በጣም ዋጅብ የሚሆንበት ጊዜ ግን አለ። መቼ? ለምሳሌ የወንድ ብልት ራሱ ብቻ ያ ሽንት ማውጫ ብቻ ሽንት ከተበላሸ እንትን ከነካው በቃ ብታደርቀው ምንም የለውም። ግን ሽንቱ ከራሱ ቀጥሎ ወደ እንትኑ ወደ ግድግዳው እንደዚህ ብልቱ በሙሉ ሽንት ከተበላሸ ግን ማጠብ አለበት አሉ። ይገባችኋል አባባሌ? ለምሳሌ መቀመጫችን ሰገራ ሲያወጣ አንድ ሰው ደረቅ ሰገራ ከሆነ በቃ በመንዲል እንትን አድርቀውና በቂ ነው። ይህ ብታጥበውም ጥሩ ነው። ላኪን ተቅማጥ ሆኖ አካባቢውና ጠቅላላ እስከዛ ድረስ ከደረሰ ግን በውሃ ማጠብ አለብህ። እስከዚህ ይበቃል። እንግዲህ ልብ ካላችሁ ይገባችኋል ምን መሆኑን። طيب ከዛ በኋላ ከወጣህ በኋላ ከሰገራ በመጀመሪያ የምታደርገው እጅ ትታጠባለህ። ምክንያቱም በነጃሳ ስለነበር። ከዛ በኋላ እስትንጃ ስታደርግ ብልት ወይም መቀመጫ ስታጠብ በቀኝ እጅህ አታጥበው። ትክክለኛው አተጣጠብ በግራ እጅ ነው። ነቢያችን እንደዚህ ያደርጉ ነበር። ከዛ በኋላ أن ينضح فرجه وسراويله بالماء። አንዳንድ ሰዎች ወሳውስ አላቸው። እስትንጃ አድርገው ሲወጡ ሴትም ወንድም ከዛ በኋላ ምን ይላል? ኧረ ሽንት እኮ ትንሽ ጠባለችኝ እኮ በዚህ በሱሪ በውስጡ ሱሪ አንድ ትንሽ እንትን የረጠበ ነገር ውሃ አየሁና ብለው ሽንት እኮ ነው የነጠበ የወጣብኝ ብሎ እንደገና ውዱእ ያደርጋል። እንደገና ይህ እንዳይሆን ነቢያችን ሰለላሁ ዐለይሂ ወሰለም ከጅብሪል የወሰዱት አንድ ትልቅ አስተምህሮ አለ። እሱ ልንገራችሁ። ምንድነው? ጅብሪል መጥቶ ለነቢያችን አስተማራቸው። ውዱእ ሐማም ውስጥ ገብተህ እስትንጃ አድርገህ ሁሉ በውሃ አጥበህ ስትወጣ አሉ ውሃ አድርገህ ረጭ እንትን በሱሪህ ላይ ረጨው። እንደዚህ በቃ ትንሽ ውሃ አድርግለት ሱሪ የውስጥ ሱሪ ማለት ነው። ለምን ሸይጣን መጥቶ ኧረ ጥብቅ እኮ አለ ሽንት ምናምን ሲልህ ላላ ውሃው ነው ብለህ ሸይጣኑን ለመግደል ከፈለክ እንደዚህ አድርግ ይላሉ። طيب ግልጽ ነው። ናም። ከዛ በኋላ ስትወጣ ከሐማሙ ስትወጣ ተቅዲም الرجل اليمنى في الخروج፣ በፊት ግራ ነው ያስገባኸው ከዛ ቀኝ። አሁን ግን ስትወጣ ግን በቀኝ ትወጣና ከዛ በኋላ በግራ። ونقول في الخروج ስትወጣ እንግዲህ ስትገባ ምን አልክ? اللهم إني أعوذ بك من الخبث والخبائث አላልክም? አሁን ስትወጣ ከወጣህ በኋላ ደግሞ ምን ትላለህ? غفرانك ትላለህ። ምን ማለት ነው غفرانه አሉ ዑለማ? የጌታዬ ነዓም እኔ ይህ በልቼ አጥንት፣ ስጋ፣ እንጀራ፣ ዳቦ፣ ወተት፣ ፔፕሲ ሁሉ በልቼ በሆዴ ገብቶ አንተ እዛ ፈጭተህ እንደገና ለደም የሚሄደው ለደም ወሰድከው፣ ለአይን ለሚሆነው ለአይን፣ ለቆዳ የሚሆነው ለቆዳ፣ ለአጥንት፣ የማያስፈልገኝ ነገር ደግሞ በጣዕምና ሳልሰቃይ በደንብ አድርገህ እንደ ሰገራና እንደ ሽንት አወጣህልኝ። እረ ጌታዬ ብዙ ምስጋና ነው የሚገባህ፣ ግን እኔ የሚገባህ ምስጋና አልሰጠሁትና ይቅርታ አድርግልኝ ማለት ነው። ሱብሃንአላህ፣ ነቢያችን እንዴት ያስተምሩናል። ጌታዬ ነዓም የበላሁት ነገር በጤና አወጣህልኝ። አው እንግዲህ ምስጋና የሚገባ ምስጋና ስላልሰጠሁ ይቅርታ አድርግልኝ፣ غفرانك ገፍርልኝ ነው የሚባለው። እውነቴ ነው። ይህ በሽታ ከመጣ በጣም ከባድ ነገር ነው። ሽንት አልወጣም ካለ እውነቴ ነው ሰውነት በሙሉ ይበከላል፣ ወደ ስም ነው የሚቀየረው። ስለዚህ ታመሰግናለህ። ጠይብ፣ ከዛ በኋላ አልእስትህታር ብልእስትንጃ፣ ብዙ ሰዎች አሉ በዚህ የሚሳሳቱ። የሮጠ ይመጣና ይሸናል። ከዛ በኋላ በቃ ቆሞ እንደዚህ ወይም ቁጭ ብሎ ሽኖ ገና ሳይቆም ሳይደርቅ ውሃ ጥብጥብ አድርጎ ወደ ሰላት ይሄዳል። እና ይህ ነገር ከባድ ቅጣት አለበት። እውነት መጀመሪያ ሰላቱ ፍርስ ነው፣ ምክንያቱም ጠሃራ የለውም። ሁለተኛ ደግሞ ትልቅ ቅጣት አለው። አባባሌ ይገባቸዋል ያኳ ያኒ በደንብ አድርጎ አስተካክሎ እስትንጃ የማያደርግ ሰው ምን ማድረግ አለብህ? ከሸንክ በኋላ ትንሽ ቆይ። አባቶቻችን እኔ በጣም የማይረሳኝ ነገር አለ። አባቴ ለስንት ዓመት እከታተለው ነበር ህፃን በነበርኩበት ጊዜ። ሽንት ሲሸና እጁን አስገብቶ እንደዚህ እያሸ ብልቱን እያሸ እስከሚደርቅ ድረስ ይቆይ ነበር። እሺ እሱ ይቅርና አሁን ግን አንተ ምንድነው የምታደርገው? በመንዲል አድርገህ አድርቀውና ከዛ በኋላ ያኒ አሁን በቃ ሽንት የለም ደርቀዋል ብለህ ልብህ ቀጥ ሲል ብቻ ነው የምታጠበው እንጂ አንዳንዶቹ ወላሂ አሁን የቪዲዮ ካሴት አለ አይደለም ያልኳችሁ፣ በዛ ልታዩት ነው። አሁን በተግባር አሳያችኋለሁ። አንዱ ምን ያደርጋል? በመስጊድ አዛን ብሎ እንደገና ኢቃማ ተደረገ። ያኒ قد قامت الصلاة قد قامت الصلاة ብሎ ሰውየው ሰላት ውስጥ ገባ፣ ኢማሙ ማለት ነው። እና መስጊዱ ሰላት ጀምረዋል። አንዱ ከውጭ መጣና እየሮጠ መጣ፣ ሐማም ገብቶ ሽንት ሽኖ ታጥቦ እስትንጃ አርጎ ውዱእ አርጎ አንድ ረክዓ አላለፈውም። አንደኛ ረክዓ አገኘ ማለት ነው። እንዴት እንደዚህ ይሆናል? ያ እስትንጃ ስታረግ በደንብ አድርገህ አድርቀህ መሆን አለበት ነው ምለው። እሺ ከዛ ቀጥሎ አሁን እንግዲህ ይህ እስትንጃ ነው እና ይህን ነገር በደንብ አድርገህ ጽዳት ካደረክ በኋላ አሁን ወደ ግንዱ እንገባለን። ያኒ ትልቁ ሰላት በዛ እንግባ። አሁን ግን ከዛ በኋላ ውዱእ የሚባል አለ። ውዱእ ከእስትንጃ በኋላ ቀጥሎ አይደለም የሚመጣው። ውዱእ ስንት ምሰሶ አሉት? ዑለማዎች ምን አሉ? የውዱእ ምሰሶዎች፣ የውዱእ ፈራኢድ፣ የውዱእ ሩክን ወይም ውዱእ እነዚህ አሁን የምጠቅሳቸው ስድስት ነገሮች አንዱ ከነሱ ከጎደለ ውዱእ ፍርስ ነው። እሺ ዑለማዎች ምን አሉ? የውዱእ ምሰሶዎች ስምንት ናቸው። ስድስቱ ጠቅላላ ዑለማዎች የተስማሙበት ነው። ሁለቱ ደግሞ ብዙ ዑለማዎች ፈርድ ነው ያሉት፣ አንዳንድ ዑለማዎች ግን ሱና ነው ያሉት ነው። እስቲ ስድስቱን እንበል። አንያ መጀመሪያ ስትታጠብ ንያ ማድረግ፣ ንወይቱ ፈርድ ውዱእ አትልም፣ በልብህ ግን ውዱእ እንደምታረግ ንያ ታደርጋለህ። አንድ غسل الوجه፣ ይህ ፊትህ ከጠረፍ እስከ ጠረፍ ከሁለት ጆሮ ጠረፍና ከግንባርህ በላይ ያለው እስከ ጢምህ ድረስ ያለው በሙሉ ውሃ መንካት አለበት። ሶስተኛ غسل اليدين፣ ሁለት እጅህ إلى المرفقين፣ ይህ እዚህ ያለው እጅ ከፍተኛው ያለው እጅ ምንድነው የሚባለው? ይህ የምታጥፈው እንትን ነው። እዛ ድረስ እና ከዛ በላይ ሁለት እጅህን ማጠብ ማለት ነው። ከዛ በኋላ አራተኛው መስሕ الرأس፣ ሰውን ያኒ የጠጉርህን መስሕ ጠቅላላ በሙሉ ራስህን በሙሉ። ይህን ደግሞ በተግባር በዛ ሸሪጥ ታያላችሁ ኢንሻአላህ። እና አንድ ጊዜ ወደ ኋላ አድርገህ እንደገና ወደፊት ታመጣዋለህ እጅህ፣ መስሕ الرأس ማለት ነው። አምስተኛ ነው። ይህ አራተኛ ነው። ስድስተኛ غسل الرجلين إلى الكعبين፣ ቁርጭምጭሚት ነው የምትሉት። እግርህን በደንብ አድርገህ እስከዛ አጥንት ከዛ በላይ ይሄ ትልቅ አጥንት አለ አይደለም? ከዛ በላይ በደንብ አድርገህ እግርህን ታጥባለህ ማለት ነው። እሺ ስድስተኛ አተርቲብ፣ ተርቲብ ማለት በእግርህ እንዳትጀምር፣ ከዛ ወደ ፊትህ፣ ከዛ ወደ እጅህ እንዳትሄድ፣ ልክ አላህ Subhanahu Wa Ta'ala ያስተማረን ወይም ደግሞ ነቢያችን የነገሩን በዛ ትክክል። እንዴት በፊትህ ትጀምር፣ በእጅህ ትጀምራለህ፣ ሁለት እጅ ታጥብና ከዛ በኋላ መድመዳ ያኒ አፍህን ትመድመዳለህ፣ ከዛ እስትንሻቅ ያኒ አፍንጫህ ማለት ነው። ከዛ ወደፊት፣ ከዛ በኋላ ወደ ሁለት እጅ፣ ከዛ በኋላ መስሕ ራስ፣ ከዛ በኋላ ወደ እግር። ይህን ተርቲብ ይባላል፣ ቅድመ ተከተል። ይህ ያጎደለ ደግሞ ውዱእ ይፈርሳል ማለት ነው። طيب كل هذا موجود في قوله تعالى። ይሁን ያልኩት በሙሉ አላህ Subhanahu Wa Ta'ala በአንድ ቁርአን አወረደው። ምን አለ? يقول الله سبحانه وتعالى: يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق نعم وامسحوا برؤوسكم وأرجلكم إلى الكعبين። ويقول صلى الله عليه وسلم ነቢያችን ደግሞ ምን አሉ? ስለ ንያ ሲናገሩ إنما الأعمال بالنيات አሉ። ስለ ተርቲብ ሲናገሩ ደግሞ ነቢያችን ምን አሉ? ابدأوا بما بدأ الله به፣ አላህ በጀመረው በዛ ጀምሩ ስላሉ እነዚህ ስድስት ዑለማዎች የተስማሙበት ሩክን ናቸው። አሁን ሁለት አሉ ዑለማዎች ኺላፍ ያደረጉበት፣ ግን እንደ ሩክን እንደ ፈርድ መውሰድ አለባቸው። ምክንያቱም ሁለቱም ከሌሉ ውዱእ ይፈርሳል። ምንድናቸው? ሰባተኛ ማለት ነው አልሙዋላት። ሙዋላት ማለት ፊትህ አጥበህ እንዳታወራ። ይህ ደግሞ ቀጥታ በስዕል በተግባር በዛ ካሴት ይወጣል፣ ተገልጸዋል እዛ። እና ፊትን አጥበህ ፊት ከደረቀ በኋላ እየተጫወትክ እየተናገርክ እጅን ማጠብ፣ እጅን አጥበህ ደግሞ እያወራህ ሁለተኛ እጅን ማጠብ፣ ይህ እንትኑ ሙዋላት የለም። ሙዋላት ማለት ቀጥታ ይህን ስታጥብ ቀልጠፍ ቀልጠፍ ብለህ ማጠቡ ይህ አንድ ትልቅ ምሰሶ ነው። ስምንተኛ ምን አሉ? አደልክ። ደልክ ማለት አንዳንድ ሰዎች ምን ያደርጋሉ? ቧንቧው ይከፍቱና ዝም ብለው ውሃው እጃቸው ላይ እንትን ያሳርፋሉ፣ ያፈሳሉ። ላ፣ ግራ ቀኝ እጅህን ስታጥብ በግራ እጅህን አድርገህ መደበ እንደዚህ መዳሰስ ያኒ መንካት ያኒ ውሃው እንደዚህ አድርገህ ወደ ሁሉ ማድረስ ምን ይባላል? ደልክ ይባላል። ደልክ ማለት በእጅህ ያኒ እንደዚህ ውሃው እንዲደርስ በቃ ነካ ነካ ታደርጋለህ ማለት ነው። እነዚህ ስምንት የውዱእ ምሰሶዎች ናቸው። ከነዚህ አንዱ ካጎደልክ ውዱእ ፍርስ ነው። አሁን እንግዲህ ተመልሼ ጠይቃቸዋለሁ። የውዱእ ምሰሶዎች ወይም ሩክኖች ወይም ፈርዶች ስንት ናቸው ብዬ ጠይቃቸዋለሁና እስቲ ተዘጋጁ። አሁን ወደ ሱና ልግባ። ወደ ሱና የውዱእ ሱና ብለን ጀምር እስቲ። ምን ማለት ነው ሱና? ሱና ማለት አሉ ዑለማ አሁን የምጠቅሳቸው ሱናዎች ከነዚህ አንዱ ከተውክ ውዱእ አይፈርስም። ውዱእ አይፈርስም፣ ግን ብዙ አጅር ይጎድልብሃል። ይህ ነው ሱና። ደግሞ ለምን ተውክ ብለህ አላህ Subhanahu Wa Ta'ala አይቀጣህም፣ ላኪን ብዙ አጅር ይጎድልብሃል። እና ይህ ሱና ይባላል። እስቲ አሁን እንዘርዝራቸው ሱና። በመጀመሪያ አተስሚያ ቢስሚላህ ብለህ መጀመሩ ሱና ነው። ከዛ በኋላ ከመጀመር በፊት ሲዋክ ያኒ ጥርስ የምትፈጭ እንትን የምታጸዳበት ይሄ የዛፍ እንትን ሲዋክ ይባላል። ሶስተኛ غسل الكفين ሁለት እጅህ ማጠብ፣ እነዚህ እጆች ትልቁ እንትን ሳይሆን ሁለት እጅ ማጠብ ሱና ነው። ከዛ በኋላ አራተኛ المضمضة والاستنشاق። المضمضة አፍህን ማጽዳት መጽዳት ነው ማለት ነው። والاستنشاق አፍንጫህን ውሃ አስገብተህ እንትን ማድረግ፣ ይህ እነዚህ ሁለቱም ሱና ናቸው። ላኪን عند الحنابلة في مذهب أحمد بن حنبل ሩክን ናቸው። ምክንያቱም አፍንጫ ውሃ ካልገባበት፣ አፍ ውሃ ካልገባበት ውዱእ ፍርስ ነው ይላሉ። እሺ ስድስተኛ ተኽሊል اللحية ጢም ያለው ጢሙ በጣቱ አድርጎ ውሃ ማስገባቱ እንደዚህ ደበስበስ ማድረግ እንደዚህ፣ ይህም ሱና ነው። ከዛ በኋላ ተኽሊል አሳብዕ ጣትህ አስሩ ጣትህ እንደዚህ ሸብክ ያደረግ ሁለቱም እንትን ያደረግ በዛ በሁለት ጣት መካከል ያለው ውሃ እንዲደርስበት። ከዛ በኋላ ተስሊት الغسل ፊትህ ስታጠብ አንድ ብትታጠብ በቂ ነው። ላኪን ሶስት ማድረጉ ሱና ነው። እጅ ስታጠብ አንዱ በቂ ነው። ሶስት ማድረጉ ግን ሱና ነው። طيب إلا المسح የራስን መስሕ ሲመጣ ግን አንድ ብቻ ነው የሚደረገው። ሶስት መስሕ ክልክል ነው። ዘጠነኛ አተያሙን ደግሞ ውዱእ ስታደርግ በቀኝ በቀኝ መጀመር፣ እግር ስታጠብ በቀኝ፣ እጅ ስታጠብ በቀኝ መጀመሩ። ከዛ በኋላ 11ኛ ኢጣለተ الغرة يعني እጅህን ስታጥብ እስከ ቅልጥምህ መድረስ።
ያኒ ማለቴ አታሳጥረው፣ ወደ ላይ መድረሱ ውሃ እዛ ማድረሱ እንግዲህ በስዕል ስለምታዩት ነው፣ እኔ ትንሽ አማርኛ ስለሚያጥርብኝ እና ውሃው እዛ መድረስ አለበት፣ ሱና ነው። الاقتصاد في الماء ደግሞ ውዱእ ስታደርገ ደግሞ ብዙ ውሃ አታብዛ። ቧንቧው ከፍተህ በቃ እያወራህ እንደዚህ በአንድ ሊትር ውዱእ ለማድረግ ትችላለህ። አንተ ግን 15 ሊትር ትጨርሳለህ። እኛ እንደምናደርገው ማለት ነው። ይህ መክሩህ ነው፣ በጣም የተጣላ ነገር ነው። ከዛ በኋላ እንትኑ ስትጨርስ፣ ውዱእ ስትጨርስ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ማለት ሱና ነው። ይህ ከዛ በኋላ ከፈለክ ደግሞ اللهم اجعلني من التوابين واجعلني من المتطهرين ልትል ትችላለህ ማለት ነው። صلاة ركعتين እና ውዱእ ከጨረስክ በኋላ የውዱእ ሁለት ረክዓ የሚሰገዳለ ከፈለክ ስገደውና አላህ Subhanahu Wa Ta'ala ብዙ አጅር ይሰጥሃል። በደንብ እናንተ የምታውቁት ነገር ከሆነ ላስታውሳችሁ፣ ሰይድና ቢላል አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጀና ያኒ በሚዕራጅ ከሄዱ ነው ወይስ በህልም? አዎ ነቢያችን ሰለላሁ ዐለይሂ ወሰለም ጀና አይተው መጡ እና ምን አሉ? እረ ትናንትና ጀና ስገባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የፊቴ በቃ በፊቴ እየቀለጠፈና የእግሩን ድምጽ የምሰማው የነበርኩ ቢላል ነው አሉ። አንተ ቢላል እኔን የመራህ ወደ ጀና ስትገባ አየሁ ትናንትና፣ ምንድነው የምታደርገው አሉት። ወላሂ እኔ ምን አደርጋለሁ ነቢያችን፣ ምንም አላደርግም። ላ አንድ ነገር አለ ብዙ ጊዜ ታደርገዋለህ፣ በዛ አላህ ወደደህ አሉት። ወላሂ ከዛ በኋላ አስታወሰና ወላሂ በዚህ ይሆናል ነቢያችን ምንድነው ያኒ በእስልምና ከገባሁ ጀምሮ እስካሁን ድረስ ስንት አመት ውዱእ ካደረግኩ ሁለት ረክዓ ትቼ አላቅም አለ። ሁለት ረክዓ የውዱእ ሁለት ረክዓ ሰግዳለሁ አለ። ከዛ ነቢያችን አረ እሱ ነው በሱ ነው አላህ Subhanahu Wa Ta'ala ወደ ጀና ያስገባህ አሉት ማለት ነው። طيب ከዛ በኋላ ተርክ ሱና من السنن نعم يعتبر مكروها። አሁን ከጠቀስናቸው 15 የውዱእ ሱናዎች ከነዛ ከተውክ ያኒ አትቀጣም፣ ውዱኡም አይፈርስም፣ ላኪን አላህ አይወደውም፣ ደሞ ብዙ አጅር ይጎድልብሃል። አሁን እንግዲህ ለይተን እንወቅ። أركان الوضوء يعني የውዱእ ምሰሶዎች 8 ናቸው ብለናል። የውዱእ ሱና 15 ናቸው ብለናል። ልዩነታቸው يعني ከነዛ 8 አንድ ካጎደልክ ውዱእ ይፈርሳል። ከነዚህ 15 አንድ ካጎደልክ ግን አጅር ነው የሚጎድልብህ እንጂ يعني እንትኑ ውዱእ አይፈርስም እንላለን። እሺ يا اخوة፣ ከዚህ ቀጥለን አሁን የውዱእ ቦታ የሚይዘው አንድ እንማራለን። እሱም ተየሙም ይባላል። ተየሙም ምን ማለት ነው? ለምሳሌ ውሃ አጣ፣ ጨርሶ ውሃ የለም እና ውሃ ስለሌለ ሰላቱ ይለፍ አያልፍም። ተየሙም አድርገህ ትሰግዳለህ። እና ተየሙም ማለት በአፈር ውዱእ ማድረግ ማለት ነው። እሺ መቼ ነው የምታደርገው አሉ? መጀመሪያ عدم وجود الماء፣ ጨርሰህ ውሃ የለም፣ በአካባቢ ጨርሶ ውሃ የለም፣ ግን ሰላተል መግሪብ ገብተዋል፣ ሊያልፍ ነው። አንድ ሁለተኛ ውሃ አለ፣ ጥቂት አለ ውሃ፣ ግን ላንተ እንድትጠጣው ሌላ ውሃ ስለሌለ ውዱእ ላርግበት ወይስ ከጠማኝ ልጠጣው ካልክ አንተ ጠጣው፣ ግን በተየሙም አድርግ፣ በአፈር አድርገህ ውዱእ አድርግ። ምክንያቱም አለዚህ ሌላ ውሃ ስለሌለህ እንላለን። طيب صعوبة تحصيله ሶስተኛ ምክንያት፣ ለምሳሌ ውሃ ሊኖር ይችላል፣ ግን ውሃ ለመፈለግ ስትሄድ ጠላት አለ፣ አውሬ አለ፣ ወይም ደግሞ አንድ ነገር አለ፣ ውሃ ለማግኘት አትችልም። በቃ ብዙ ጥረት ስለሚያስፈልገው ተየሙም አድርገህ ስገድ እንልሃለን። طيب ከዛ በኋላ مثلا ሰላት ገብተዋል። አሁን ለምሳሌ እንበል መግሪብ ወይም ዓስር ተኝተህ ብር ብለህ ከተነሳ በኋላ ለካ ፀሐይ ልትጠልቅ 5 ደቂቃ ነው የቀረው። አሁን ውሃ ፈልገህ ውሃ አምጥተህ ውዱእ እስከምታረግ ፀሐይዋ የምትጠልቅ ከሆነች ቀጥታ በአፈሩ ተየሙም አድርግና ወደ ሰላት ግባ ይላል። እሺ ከዛ በኋላ ወይም ደግሞ አንተ ልትበላ ትፈልጋለህ፣ ቂጣ ለማድረግ ወይም እንትን የቦካ እንትን ያኔ ዱቄት አለ፣ ቂጣ ለማድረግ ወይም ዳቦ ለማድረግ ትፈልጋለህ።
ይህች ውሃ ደግሞ ለዳቦ ተጠቀማት ወይስ ለውዱእ ካልክ ለዳቦ ተጠቀማት፣ አንተ ተየሙም አድርግ እንልሃለን። እና በጠቅላላ ውሃ ሲጨነቅ፣ ውሃ ሲጠፋ፣ የውሃ ጥበት ሲገኝ በተየሙም አድርገህ ትሰግዳለህ እንጂ ሰላቱ ማለፍ የለበትም እንላለን። እንዴት አድርገው ነው ተየሙም የሚደረገው? በዛ ባልኳችሁ የቪዲዮ የምርኢት ያኔ የቪዲዮ ካሴታችን በዛ እንዴት አድርገህ እንደምታየው እንደምታደርግ ተየሙም እዛ ታያለህ ማለት ነው። አሁን ከዛ ቀጥለን የቁል መስሕ الخف። እውነቴ ነው፣ ብዙ ሰዎች የተውት ሱና ትልቁ ሱና ይህ ነው። እንዲያውም አንተ ይህ ነገር ስታደርግ ሲያዩህ የምታሾፍ ወይም ደግሞ ዝም ብለህ ደካማ ሰው አድርጎ ያስቡሃል። መስሕ على الخف يا اخوانا ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ሱና ነው። ሰሓባዎቹ በሙሉ ያደረጉት ሱና ነው። ዑለማዎቹ በሙሉ የሚያደርጉት ስራ ነው። ይህ መስሕ على الخف ማለት ለምሳሌ በእግርህ ሹራብ ካለህ ወይም ኹፍ ካለህ እግርህ ከማጠብ ያኒ ትንሽ ረጠብ ያለ ውሃ በእጅህ እንትን ነካ አድርገህ ውሃ መስሕ ታደርጋለህ፣ ትዳብሰዋለህ እንደዚህ። ይህ መስሕ አልኹፍ ይባላል። አላህ ስብሓነ ወተዓላ እኛ እንዳንቸገር ወይም በሙቀት ጊዜ ወይም በብርድ ጊዜ ወይም ደግሞ አንድ ሰው በጣም ወፍራም ሆኖ እግሩን ለማጠብ የሚያስቸግረው ከሆነ ወይም በሽታም ለዚህና ለዚህ የመሳሰሉ ድክመታችን አይቶ አላህ Subhanahu Wa Ta'ala እግራችሁ በቃ መስሕ አድርጉ አለ። አንተን ለምን ትቃወማለህ? ነቢያችን እንዲያውም 70 ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም መስሕ ያደርጉ እንደነበረ ብዙ ሰሐባ ነው የመሰከሩት። ስለዚህ ሱና ነው። እሺ እንዴት ነው መስሕ የሚደረገው? يقول اولا أن تلبسه وأنت طاهر። መጀመሪያ ውዱእ ካደረክ በኋላ ሙሉ ውዱእ እግርህም አጥበህ ፊትህም አጥበህ እጅህን አጥበህ ሙሉ ውዱእ ካደረክ በኋላ ሹራቡ ከለበስከው ይህ አንድ ሸርጥ ነው እንጂ ዝም ብለህ ውዱእ የሌለህ ከለበስከው አይሆንም። ይህ አንድ ነው። ሁለተኛ እነዛ ሹራቦች ራሳቸው ጣህር መሆን አለባቸው፣ ንጃሳ የሌላቸው። ሶስተኛ أن يستر محل الفرض يعني ሹራቡ አጭር መሆን የለበትም፣ እስከ ላይ እግርህን ዋጥ አድርጎ እስከ ላይ መውጣት አለበት። እሺ አራተኛ መስሕ የሚደረገው በላይ ነው يا إخوة፣ እግሩ በላዩ ነው እንጂ በታች ወይም በጎን አይደለም። በላይ እንደዚህ አድርገህ መስሕ ታደርጋለህ። ይህም በስዕል እናየዋለን ኢንሻአላህ። ከዛ በኋላ አንተ በከተማ ነዋሪ ከሆንክ መስሕ እያደረክ በየሰላቱ መስሕ እያደረክ ለ24 ሰዓት ለመቆየት ትችላለህ። አንተ ሙሳፍር ከሆንክ ግን ወደ ሰፈር ከሄድክ ግን 3 ቀንና 3 ሌሊት መስሕ እያደረክ ያኒ ሹራብ ሳታወጣ ውዱእ ታደርግና ፊትን ታጥባለህ፣ ሁለት እጅ ታጥባለህ፣ መስሕ ታደርጋለህ። ከዛ በእግርህ ስትደርስ በውሃ ትንሽ እጅህን አንከተ ነካ አድርገህ እሱን መዳበስ እንደዚህ ነው ማበስ ማለት ነው። እሱ ነው መስሕ የሚባለው። ስለዚህ ሙሳፍር ከሆንክ 3 ሌሊትና 3 ቀን አለ። ነዋሪ ከሆንክ ደግሞ በከተማ 24 ሰዓት እድል አለ። طيب ከዛ በኋላ يقول ከተኛህ አንድ ሰው ከተኛ ውዱኡ ነው የሚፈርሰው እንጂ እንደገና ሹራቡ አውጥተህ እግሩ ማጠብ አለብህ አይባልም። ያኒ 24 ሰዓት እድል አለ የፈለገውን ቢመጣ ኢንሻአላህ ሰገራ ብትወጣ ሽንት ብትሸንም ብትተኛም 24 ሰዓት ካልደረሰ ያ ነገር አውጥተህ እግርህ እጠበው ብለን አናስገድድህም። የ24 ሰዓት እድል አለህ። ውዱእ ስታደርግ በዛ የዳብ እንትን መስሕ እያደረግህ ትሄዳለህ ማለት ነው። طيب ያ ነገር የተወሰነ ጊዜ ሲጨርስ ግን እንደገና ሹራቡ አውጥተህ እግርን አጥበህ ሹራቡ እንደገና ትለብሰዋለህ። ከዛ በኋላ 24 ሰዓት ደግሞ እድል አለህ መስሕ ለማድረግ። በዚህ ነው የሚቀጥለው። طيب ግን ጅናባ ካለ ለምሳሌ ከሚስት ጋር ግንኙነት የስጋ ግንኙነት ካደረግክ ግን ያኒ ሹራቡ አውጥተህ እግርህን ማጠብ አለብህ። ምክንያቱም ይህ ጅናባ ነው። طيب ነዝዕ الخف ወይም ደግሞ ከ24 ሰዓት በፊት ያኒ ሹራቡ ካስወጣኸው በቃ ተቋረጠ ነገሩ። አሁን ውዱእ ለማድረግ ስትፈልግ እንደገና እሱ አግብተህ መስሕ አታደርግም። እንደገና ውዱእ ማድረግ አለብህ። ጀዲድ ውዱእ እግርን ታጥበህ እንደገና ትለብሰዋለህ እንጂ እያወጣህ እየለበስክ እያወጣህ እየለበስክ አይደለም ለማለት ነው የፈለኩት። እና ይህ ነገር እንግዲህ ስለ ተየሙምና ስለ መስሕ الخف በደንብ በዛ ቪዲዮ ስለምናየው በዚህ አሳጥረን እዚህ እናቋርጣለን። طيب ከዛ በኋላ غسل الجنابة ሰውነትን ለጅናባ ወይም ደግሞ ሴት ሐይድ ከመጣት የወር አበባ ስትጨርስ የምትታጠብበት አገባብ አሁን ትንሽ 5 ደቂቃ ስለሱ በሱ እንቆያለን። الغسل من الجنابة طيب موجباته መቼ ነው የሰውነታችን ወይም ገላችን ለጠሃራ ብለን በንያ አድርገን ንጃሳው እንዲለቀልን እና ለጠሃራ ብለን የምንታጠበው ገላችን ምን ሲሆን ነው? እና መቼ ነው የሚወጅብብህ ገላህን መታጠብ? እሺ፣ አንድ خروج مني بشهوة وتدفق في النوم أو اليقظة من ذكر أو أنثى። እነዚህ ቃላት ሁሉ በጣም አስፈላጊ ናቸው። መኒይ ይህ በስሜት የሚወጣው ከወንድ ወይም ከሴት በስሜት የሚወጣው ልጅ የሚወለድበት ፈሳሽ እሱ መኒ ይባላል። ሲወጣ ግን አሉ በመጀመሪያ በተርታ መውጣት አለበት አሉ። ያኒ ለምሳሌ ጥር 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 ብሎ በስሜት መውጣት አለበት። እኔ አላፍርም፣ ምክንያቱም መሰላችሁ ይህ በየቀኑ የምናደርገው ስለሆነ ያኒ ሼክ ኢብራሂም እንደዚህ ይናገራል አትበሉ። እንግዲህ ዝም ብለን ይለፈው ብለን እንሂድ፣ አላህ Subhanahu Wa Ta'ala ይቆጣል ይህ ነገር። ምክንያቱም ዒልም ከሆነ ሁሉ መውሰድ ነው ወይም መተው ነው። ስለዚህ ይህ በቁርአንና በሐዲሱ የተጠቀሰው ነገር ምንድነው? ሼክ ኢብራሂም ደግሞ ብልት ምናምን ፈሳሽ ይላል አትበሉ እንደዚህ። እውነቴ ነው። ነገ እኔ እናንተ በአላህ ዘንድ እንቆማለን እና እኔ ነው የምከሰህ፣ አንተ አይደለም የምትከሰኝ። ስለዚህ በፊቅሁና በተውሂዱ በእንትኑ በቁርአኑ በሱናው በሐዲሱ የወረደው እኔ ልግለጽልህ። ደግሞ ይህ ነገር በየቀኑ የምናደርገው ድርጊት ስለሆነ ይህ ከተበላሸ ውዱእ ይበላሻል፣ ውዱእ ከተበላሸ ሰላቱ ይበላሻል። ለምንድን ነው እንትን የምናደርገው? ስለዚህ ምን አሉ ዑለማ ምን አሉ? ለምሳሌ የወንድ ብልት አንድ ጊዜ ልክ እንደዚህ እንትን ቆሞ እንደዚህ በቃ በስሜት ሲወጣ፣ ይህ ነው ሸርጡ እንግዲህ፣ በስሜት ሲወጣ እና ደግሞ መኒ ሆኖ ሲወጣ በተርታ ሲወጣ ይህ ያሳጥባል። ላኪን ለምሳሌ አንድ ሰው ከሚስቱ ጋር ሲጫወት ይቆይና ከዛ በኋላ ስሜቱ ይመጣል። ከዛ ሚስቱ ትታ ትሄዳለች። ሰው ስለመጣባት ትሄድና ቀዘቀዘ ቀዘቀዘ እና የሱ ብልት ደግሞ በቃ ተኛ፣ ያኔ እጥፍጥፍ ብሎ ሲተኛ የሚወጣ ግን ያ ፈሳሽ አያሳጥብም። ልብ በሉ እንግዲህ፣ ምክንያቱም ለምን አያሳጥብም? ዑለማዎች የሰጡት ሸርጦች ሶስት ሸርጦች ናቸው። አንዱ ብልቱ ቢቆም ነው አንድ፣ ሁለተኛ በስሜት መውጣት አለበት፣ አራት ሶስተኛ ደግሞ በተርታ እንደዚህ አላህ የጠቀሰው በቁርአን والسماء والطارق وما أدراك ما الطارق النجم الثاقب إن كل نفس لما عليها حافظ فلينظر الإنسان مما خلق። የሰው ልጅ ከየት እንደተፈጠረ ይመልከት። خلق من ماء دافق። ይህ ማለት እኮ ነው አሁን በአማርኛ የምለው ማእን ዳፊቅ ማለት እኮ በቃ እንደዚህ ትርታ በኃይል የወጣና በስሜት የወጣ እሱ ነው መኒ የሚባለው፣ እሱ ነው የሚያሳጥበው አለ። እስከዚህ ይበቃል። እሺ፣ ከዛ በኋላ ተኝተህ ቢሆን ወይም እየሰማህ ቢሆን ከወንድ ይሁን ከሴት ይሁን በዚህ አይነት የወጣ መኒ ይባላል፣ ያሳጥባል። إذا احتلم ولم يجد منيا فلا غسل عليه። አንድ ሰው ተኛ፣ አሁን ከተኛ በኋላ በቃ ሚስቱ በህልም መጣችና ሌሊቱን በሙሉ ጅማዕ ሲያደርግ አደረ። ላኪን ጥዋት ሲነሳ ምንም ፈሳሽ አላገኘም፣ አይታጠብም። አሁን ታጠብ አንለውም። ኢንሻአላህ 10 ጊዜ የስጋ ግንኙነት ቢያደርግ ከሚስቱ በህልም ማለት ነው አይታጠብም። ምክንያቱም ፈሳሽ ስላላየ ነው። طيب፣ አንዲት ሴት ነቢያችን ቁጭ ብሎ ያሉ አንድ ጊዜ አንዲት ሴት ሰሐቢያ ነች፣ መጣችና اسمها ኡሙ ሱለይም የምትባለው ሰሐቢያ فقالت يا رسول الله هل على المرأة غسل إذا احتلمت؟ እንግዲህ ጠያቂ ኡሙ ሰለማ ነች ሰሐቢያ፣ ተጠያቂ ነቢያችን ሰለላሁ ዐለይሂ ወሰለም ነው። ከዛ ደግሞ የነቢያችን ሚስቶች ቁጭ ብለዋል እየሰሙ ነው። እና አንዲት ሴት በህልም ባልዋ መጥቶ ጅማዕ አድርጋ እና ፈሳሽ ብታፈስ ያኒ ትታጠባለች ወይ ብላ ጠየቀች። እሷ قال